እኔ ጓደኛ ለመያዝ እነዛን principle ኦችን ወይም ደግሞ የባሩን ዝቅ ማድረግ ነበረብኝ፣ ምክንያቱም nobody can reach it። ያንን ሰው ሆኜ ስገኝ፣ እንደዛ አምሽቼ 6 ሰዓት 7 ሰዓት ቤት ስመጣ፣ ለመጀመሪያ ጊዜ አልኮሆል ስቀምስ ምናምንና የዚህን ጊዜ ላይ አንድ ቀን በቃ ቁጭ ብዬ እረፍቶ ነበርኩኝና ቲዲዳ እስቲ ተመልከች ራስሽ። ሰው ግን በእግዚአብሔር አያምንም ማለት አይደለም። It's just that ጊዜውን ለእግዚአብሔር አይሰጥም። ያ ነገር ማድረጌ አሁን ላይ ምን ምን አይነት ሰው እንደሆነ እንትን ብሏቸዋል። ሊዲያ በጣም ጨካኝ ሰው ናት። ለውሳኔ አትመለስም።
ነው ግን
Break የሚደረግ circle አይደለም። የሚያሳዝነው ነገር ግን እሱ አይደለም። ያ circle በጣም ከመለመዱ የተነሳ አንተ ከዚህ ነገር አፈንግጠህ ስትወጣ you're bad guy። ቢዝነስ መክፈት እቅድ ነው። ቢዝነስ ግን ለመክፈት የምትሄዳቸው እርምጃዎች እነዛ ፕላን ይባላሉ።
እኔ ፕላን በማድረግ አላምንም።
ደግሞም mindset ላይ ደግሞ ለመስራት ከፈለግም again plan ማድረግ አለብን።
What about opportunity?
Opportunity on what? አብዛኛው አበሻ ከአንተ የሆነ ነገር ይፈልጋል። በጣም attention seeker ነበርኩኝ። የዚህን ጊዜን በቃ ቅስሜ እንዳለ የተሰበረው ማለት ነው። By the way በጣም pain የምወድ ሰው ነኝ።
ምን አይነት pain? ሰላም የተወደዳችሁ፣ እንዴት ናችሁ? ዛሬ በአዲስ እንግዳ አዳዲስ ሀሳቦች ላይ እንወያያለን። ዩቲዩባችን እንደሚያሳየን ከ77% በላይ የሚሆኑ ሰዎች subscribe ሳያደርጉ ነው የሚመለከቱት። ስለዚህ subscribe እንድታደርጉ እጠይቃችኋለሁ። እንዴት ነሽ?
አለን፣ እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆየ።
ስምሽን እየተሳሳትኩኝ ነው ድጋሚ።
በእውነት?
ይዲዲያ።
ይዲዲያ።
ምን ማለት ነው?
በእግዚአብሔር ዘንድ የተወደደች።
Wow፣ ከባድ ነው።
አይ ነው።
እስኪ እባክሽ ራስሽን አስታውቂን።
እሺ፣ ያው ኢዲዲያ እባላለሁ። ሰው ሊደፍርበትና ሊያወራበት የማይችሉ topic ኦችን ቀለል አድርጌ በማውራት እታወቃለሁ።
ቀጥታ ወደ yearly planner ኡ እንግባ። አብዛኛው ሰው አያነብም። ማያነብ ሰው ደግሞ አይጽፍም። So ለምን yearly planner ኡን ማዘጋጀት ፈለግሽ?
እንዲህ መሰል፣ አብዛኛውን ጊዜ የአዲስ ዓመት እቅድ ያወጣል። ስታቲክሱ ደግሞ እንደሚለው ገና አመቱ በተጀመረ የመጀመሪያ ወር ላይ ገና አንድ ሳምንት 2 ሳምንት ሳይሞላው ሰው እንዳለ እቅዱን ይረሳዋል። ስለዚህ ሁል ጊዜ ጠይቅ ነበር ራሴ፣ ለምንድን ነው ሰው ያቀደውን ነገር የማያሳካው? ለምንድን ነው እንደዚህ ያደርጋለሁ ብሎ ነገር ግን በቃሉ አይገኝም? እና ብዙ ጊዜ ያን ነገር ስትመለከት ምንድን ነው፣ እቅድ ማውጣት ለካ አይደለም ችግሩ። ምክንያቱም እቅድ ማውጣት የትኛውም ሰው ያደርገዋል። ማንም ሰው just አንድ ሰዓት፣ አንድ እስክሪብቶ፣ አንድ ወረቀት፣ በዚህ ዓመት ይሄንን አሳካለሁ ማለት ቀላል ነው። ግን ያንን ነገር ለማሳካት ምን ምን ነገሮች ያስፈልገኛል እና ይሄ deadline set ማድረግ ጋር ሲመጣ ብዙ ሰው አያደርገውም። ለምሳሌ አሁን ብዙ ጊዜ ትምህርት ቤት እያለን final exam ሲጀምር 6 ወር ነገር ሲደርሰው ብዙ ሰው አያደርገውም። 4 ወር ሲቀርስ maybe የዚህን ጊዜ ጎበዝ ተማሪዎች ሊጀምሩ ይችላሉ፣ ግን አብዛኛው አያደርግም። ከዛ ግን ጊዜው እያለቀ ሲመጣና almost like አንድ ወር አንድ ሳምንት ሲቀረው አዳሜ እንዳለ መፍጨርጨር ይጀምራል። እና like why ብዬ ሳስብ ምክንያቱም already plan ኡ ወጥቷል፣ እቅዱ ወጥቷል፣ final exam የሚባል ነገር አለ። So በመሀል ማድረግ ያለብን ነገሮች አሉ። ከዛ በኋላ ደግሞ ሌላኛው በጣም ሁሉም ሰው ተነስቶ push ተደርጎ እንዲሰራ የሚያደርገው ነገር deadline ማስቀመጥ ነው። ስለዚህ ይህን planner set ሳደርገው ምንድን ነው፣ አንደኛ እቅድ ማውጣት አለ። እቅድ ከወጣ በኋላ ፕላን ማድረግ የሚባል ነገር አለ። ፕላን ወይም ደግሞ system ማስቀመጥ አለብህ። ያንን እቅዴን ለማሳካት የሚፈጁት ነገሮች ምንድን ናቸው? እንበልና በዚህ ዓመት ውስጥ ቢዝነስ መክፈት እጀምራለሁ ብትል ቢዝነስ መክፈት እቅድ ነው። ቢዝነስ ግን ለመክፈት የምትሄዳቸው እርምጃዎች እነዛ ፕላን ይባላሉ። ከዛ እነዛን ፕላን ካስቀመጥክ በኋላ ደግሞ deadline። ስለዚህ እያንዳንዱን እቅድን ስታስቀምጥ በጣም specific መሆን ይገባሃል። ማለትም ለምሳሌ አሁን ልክ የአመቱ ዘጠነኛ ወር ላይ በዚህ ቀን ላይ እንዲህ የሚባል ድርጅት ከፍቼ ጨርሻለሁ ብለህ set ማድረግ አለብህ። ስለዚህ more ያ እውነትም ዘጠነኛ ወር እየመጣ እየመጣ በተቃረበ ቁጥር የሆነ አይምሮ push ያደርጋል። ስለዚህ ያው እነዛ ነገሮች በማሰብ ነው እንግዲህ ይህን yearly planner ያዘጋጀሁት።
እኔ ፕላን በማድረግ አላምንም። ማላምንበት ምክንያት ምንድን ነው? መጀመሪያ አንድ ሰው ፕላን ከማድረጉ በፊት mindset ኡ ላይ መስራት አለበት ብዬ አስባለሁ። So mindset ኡ ላይ የሰራ ሰው ግን ፕላን ቢያደርግ effective በሆነ መንገድ ያንን ነገር ማሳካት ይችላል። So አሁን አብዛኛው ሰው ልክ እንዳልሽው አዲስ ዓመት ሲደርስ እንደዚህ መሆን እፈልጋለሁ፣ እንደዚህ ማሳካት እፈልጋለሁ፣ በዚህ ዓመት ሱሴን አቆማለሁ፣ በዚህ ዓመት ስራ ጀምራለሁ።
ብዙ ብዙ ነገር ያወራል። እኔም ብዙ ጊዜ እንደዛ ብዬ አውቃለሁ። ግን ከሳምንት በኋላ እንረሳዋለን። Maximum አንድ ሳምንት፣ ከዛ ሰኞ እንላለን አይደል? የሰኞ ሰዎች
ያቺ ሰኞ ትምጣ ግድ የለም።
ሰኞ ጂም ላይ አንድ ጓደኛ ያለና ሰኞ ሰኞ እያለ ያው ዛሬ መጣ ሐሙስ።
እውነት የሚቀጥለው ሰኞ።
Yeah, so ወይ ለሰኞ ነው የምናስቀምጠው ወይ ለአዲስ ዓመት እናስቀምጣለን። የሆነ ማሳካት የምንፈልገውን ነገር ለሆነ ጊዜ ቀጠሮ እንሰጠዋለን። So plan ስናደርግ maybe መጀመሪያ ላይ paradigm ኣችን ላይ መስራት የሚኖርብን አይመስልሽም?
ትክክል ነው። ደግሞም mindset ላይ ደግሞ ለመስራት ከፈለግም again plan ማድረግ አለብን። ለምን እንደዚህ እንዳልከኝ ላስረዳ። ለምሳሌ አሁን እንበልና አብዛኛው አበሻ struggle የሚያደርግበት ነገር ይሄ ጣት የመጠቆም ችግር አለብን። እገሌ ነው፣ እገሌ ናት፣ ሀገሬ ነው፣ እንደዛ ነው፣ ቤተሰቤ ነው፣ ገንዘብ ስለሌለኝ ነው እና ይሄ ምክንያት እንደረድራል ለእያንዳንዱ ነገር። ስለዚህ ለዚህ ሰው ግድ የለም ፕላን አድርግና ጀምር አትለው። መጀመሪያ mindset ን ቀይር፣ ሰው ላይ አትጠቁም፣ ራስን ተመልከት። እሺ በአንተ ቁጥጥር ውስጥ እኮ አይደለም የሀገሪቷ ኢኮኖሚ እንደዚህ መውረዱ፣ ቤተሰብ ገንዘብ ማጣቱ፣ ሁኔታው እንደዚህ መሆኑ በአንተ ቁጥጥር ውስጥ አይደለም። ነገር ግን ምን መቆጣጠር ትችላለህ ስትል እነዛ ነገሮች happen ቢያደርጉም እኔ እንዴት አድርጌ ነው respond የማደርገው? ስለዚህ ይህ mindset ላይ ይመጣል። ከዛ ግን ምንድነው መሰለ sense ኡ አሁን ግልጽ ነው። ቁጭ ብዬ እነዚህ ነገሮች እንደዚህ ነው እንደዛ ነው ብዬ ባወራልክ ቀላል ነው። ግን ማውራትና ወረቀት ላይ መጻፍ ደግሞ ትላልቅ የሆነ difference አላቸው። ለዚህ ነው ብዙ ሰው clarity ካጣ፣ አይምሮ ላይ በጣም በቃ ብዙ ነገሮች የሚሄዱበት፣ ሀሳብ ጭንቀት የሚሄድበት ሰው ካለ መፍትሄው ወረቀትና እስክሪብቶ ብቻ ነው። ቁጭ ብለህ ጻፍ እያንዳንዱ ነገሮች። እና mindset ኡን ለመቀየር ካሰበ ይሄ ሰው ምን ማድረግ አለበት? ቁጭ ብሎ እስክሪብቶ ላይ okay ምን ምን ችግሮች አሉ፣ ይሄ ይሄ ችግሮች አሉ፣ እሺ እኔ ደግሞ ምን ability አለኝ፣ እነዚህ ነገሮች መቀየር እችላለሁ ወይንስ አልችልም? ከዛ ምችለውን እችላለሁ፣ ማልችለውን አልችልም። ከዛ ምን ይቀጥላል? እኔ ደግሞ ይሄን ነገር ጠልቼዋለሁ፣ ስለዚህ ለመሻሻል ምን ማድረግ አለብኝ? እነዚህ እነዚህ ነገሮች ማድረግ አለብኝ። So ገና ይሄን ነገር አደርጋለሁ የሚል ፕላን ውስጥ ገና አልገባም። ግን even mindset ኡን ለመቀየር ወረቀትና እስክሪብቶ ይዞ ከራሱ ጋር ቢያወራ መልስ ያ ይሆናል። ለዚህ ነው አሁን ለምሳሌ ዛሬ እኔና አንተ ብዙ ነገር ልንላቸው እንችላለን ተመልካቾቻችንን። ስንት ነው ግን ሰምቶ ተግባራዊ የሚያደርገው? That's the issue እኮ። It's not like እዚህ ሀገር ውስጥ motivational speaker ጠፍቶ አይደለም። ልክ ልክ ነግሮ ደግሞ እንድትነሳ የሚያደርግ ሰው ጠፍቶ አይደለም። Only issue ግን ምንድን ነው ካልን ሰው ከራሱ ጋር ማውራት አይችልም። አንደኛ። ሁለተኛ ደግሞ የተነገረውን ነገር ሰምቶ ፍሬ ማፍራት አይችልም። ያንን ነገር ለማድረግ እርግጥ ነው አይምሯችን ያንን ሁሉ ነገር ሊይዝ አይችልም። That's why ወረቀትና እስክሪብቶ ላይ ጻፍ ምለው። እና አለማችን ላይ በጣም ትላልቅ productive የምትላቸውን ሰዎች ካየሃቸው ሁልጊዜ የሚሉት ነገር ምንድን ነው? በምሄድበት ቦታ ሁሉ እስክሪብቶና ወረቀት እጄ ላይ አለ፣ ሁልጊዜ አለ። Why? Because they don't trust their mind። ለምን ካልን ምክንያቱም አይምሯቸው 24/7 idea ያመነጫል። So idea ሲያመነጭ ያንን ነገር ቶሎ ብሎ መጻፍ አለባቸው። ይረሱታል ሌላ ስለሚመጣ። ስለዚህ productive ም ለመሆን፣ እቅድንም ለማሳካት፣ even mindset ን እንኳን ለመቀየር ካሰብክ መጻፍ መልመድ አለብህ።
ምናልባት አሁን እዚህ ጋር በደንብ ካነሳነው አይቀር ሰፋ አድርገን እንድናየው ነው። So አመት መጨረሻ ላይ አብዛኞቹ ድርጅቶች ከከተማ ወጥተው ፕላን ያስቀምጣሉ። በዚህ ዓመት እንደዚህ እናሳካለን፣ እንደዚህ ይሆናል፣ mission vision ምናምን ተብሎ። ከዛ mission ብሎ የጻፈውን ሰውዬ ከሳምንት በኋላ ብትጠይቂው ላያስታውሰው ይችላል። ምክንያቱም እኔ በህይወት አሁን የተረዳሁት ነገር የጻፍነው ነገር ወደ ተግባር ሲቀየር የእውነት ትክክለኛ እውቀት ይሆናል፣ ትክክለኛ ልምድ ይሆናል። ግን ለመጻፍ ደግሞ step ኦች ያስፈልጉታል። አሁን የማሰብ ደረጃዎች አሉ። አንድ ሰው ሲሰማ እንትን ይላል፣ ያስባል። ሁለተኛ ደግሞ አንድ ሰው ሲያወራ ከሚያዳምጠው በላይ ሲያወራ እያሰበ ነው የሚያወራው። ሶስተኛው ሲጽፍ ነው። አንድ ሰው በቃ በከፍተኛ ሁኔታ የሚያስበው ሲጽፍ ነው። አራተኛ ብዬ የማስበው እኔ የጻፈውን ነገር implement ሲያደርገው፣ ወደ ተግባር ሲያወርደው። ግን ሲጻፍ የምንጽፈው ነገር like የምር መሬት ላይ የሚወርድ መሆን አለበት እንጂ አሁን በወር እንደዚህ ያገኛለሁ፣ እንደዚህ ሆናለሁ ምናምን ብለን ይሄ reality ያልሆነ ነገር እናስቀምጥና ከዛ በኋላ ራሳችንን ከሆነ ነገር ጋር እየተጋጨን እናገኘዋለን። So በምን አይነት መንገድ ነው ፕላን ማድረግስ ያለብን?
I think ይሄኛው more ለመስሪያ ቤቶቹ ካወራን እና ለእኛም ይሰራል ብዬ ስለማስብ ነው። ምንድነው እሱ? ምንድነው መሰለ?
ሂደቱ እኮ ተመሳሳይ ነው አይደለ?
Literally ሁልጊዜ የምናገረው ነገር፣ በነገራችን ላይ እኔ ራሴን ስቆጥር እንደ ድርጅት ነው የምቆጥረው። ኢዲዲያ financial department አላት፣ ኢዲዲያ እንትን department አላት። እና ሁልጊዜ እሁድ እሁድ መተን ይሄ reset ስናደርግ፣ መልሰን reflect ስናደርግ financial department ይጨቃጨቀናል። ሁልጊዜ "ኢዲዲያ፣ ባንክ account ውስጥ እኮ እንደዚህ ብር የለም፣ ራስሽ እንደዚህ ሄድሽ።" እዚህ ሌሎቻችን እንጸጸታለን። So ምን መሰለ፣ አቅምን አለማወቅ ነው። ቀላል እኮ ነው ዛሬ ገሌ Yeah.
አቅምን አለማወቅ። አቅማችን ስንት ነው?
That's what I mean.
ያህል?
እሱን ነው የምልህ። አሁን ለምሳሌ እንበልና ዛሬ ብዙ ነገሮችን ልነግርህ እችላለሁ። በጣም motivate ላደርግ እችላለሁ። ከዛ ተነስተ እንዴ እኔማ 1000 ኪሎ ግራም የሚመዝን ክብደት አነሳለሁ ልትለኝ ትችላለህ። And weirdly enough ደግሞ በ scientific ም ይሄ እንዴት ነው fact ኡ base የተደረገ ነው። እና አንዳንድ ጊዜ በጣም stress ውስጥ ስትሆን ሰውነትክ በጣም ነገሮችን እንዴት ነው ከዚህ በፊት የማያደርጋቸው ነገሮች ማድረግ ይጀምራል። ለምሳሌ አሁን አዎ፣ ለምሳሌ አሁን yeah የሆነ study ላይ ምን አደረጉ?
Stress ውስጥ ነው?
እናትና ልጅ፣ አሁን ለምሳሌ እናት አለችና ልጅ ካላት ድንገት ልጇ መኪና ሊገጭባት አይነት ነገር ከሆነ ኃይሉን ከየት እንደምታመጣው አታውቅም። ብቻ ልጇን እዛ ትትላታለች። እሱም ብቻ ሳይሆን ደግሞ አንዳንድ ቪዲዮችን even YouTube ላይ ካያቸው super human ና የሚባል በጣም የሚደንቀኝ እና ምን ያደርጋሉ? ልጆቻቸው even በመኪና ሲገጩ የምሬ ነው ብለው መኪናውን ያነሱታል። ከየት መጣ ይሄ ኃይል? ምክንያቱም like አይምሯችን አንዳንድ ጊዜ የሆነ ነገር ውስጥ ሲገባ unlock የሚያደርገው ነገር አለ። ግን ያ ማለት ሁልጊዜ ያስኬድሃል ማለት አይደለም። ለዛም ነው አብዛኛው ድርጅቶች እቅድን ያወጣሉ። ተሳካ ወይ ሲባል ተብሎ በፓርቲ ምናምን ነገር ይታለፋል። Even ድርጅቶች ላይ ሲመጣ instead of saying በዚህ ዓመት ይሄን ነገር እናሳካለን ከመባል በፊት እስቲ መለስ ስንበልና መጀመሪያ የባለፈውን ዓመት እንመልከት። የባለፈው ዓመት እኮ እቅድ ሳናወጣ ቀርተን አይደለም፣ እቅድ አውጥተናል። ግን ምን ያህሉን achieve አደረግን? ስለዚህ achieve እያደረግክ ያለውን ነገር መመልከት ከቻልክ then instead of ደግሞ saying ይሄን ነገር ማድረግ እችላለሁ ወይም እንደዚህ ነገር እናደርጋለን ከማለት በፊት ደግሞ employee ዎችን መመልከት አለብህ። ምክንያቱም አቅምክ basically business ክ base የሚያደርገው እነዚህ ሰዎች ላይ ስለሆነ ማለት ነው። ስለዚህ ያለክ ተቀጣሪ ሰዎች mindset ኣቸው ትክክል ካልሆነ፣ character ኣቸው ትክክል ካልሆነ፣ ወይም ደግሞ እውነትም ከአንተ ግብ ጋር align መሆናቸውን ካላረጋገጥክ ሚሊዮን ጊዜ እንሄድ ማለት ትችላለን። መሪ እኮ ስትሆን ሁልጊዜ እንደዚህ ትላለህ፣ ግን የሚከተልክ ሰው ማየት አለብህ። ለዛም ነው I think በራሳችንም ላይ ስንመጣ ሁልጊዜ እኔ personally ማበረታታ ምንድን ነው፣ እሁድ የራስ ቀን ትሁን። እሁድ ቁጭ በልና ከሰኞ እስከ ቅዳሜ እስቲ ምን አደረግን፣ ምን ነገሮች ተካሄዱ፣ ገንዘባችን ምን ይመስል ነበረ፣ ነገሮችን በእውነት እያደረግን ያለነው ሳምንቱ ሙሉ መስከረም 1 ላይ ያወጣነውን እቅድ እንድናሳካ የሚያደርገን ልምድ ነው ወይንስ አይደለም? ስለዚህ assess ይደረጋል። ከዛ የዚህን ጊዜ ትክክል የመጣው ነገር ጥሩ፣ next week ላይ እንድገመው፣ ካልሆነ ግን ቶሎ ብለህ መቀየር አለብህ። በጊዜ መለወጥን ራስን ካላስለመድክና ቆም ብለህ reality check የማታደርግ ከሆነ ገደል ነው የምትገባው። That's what I mean። እቅድ ማውጣትክ is nothing፣ ምንም አይደለም። አይደለም እኛ፣ ማንም ሰው እኮ እቅድ ያወጣል። Point ኡ ግን እቅድን መቼ አሳካኸው፣ እንዴት አሳካኸው እና ደግሞ 100% achieve አድርገኸዋል ወይ ነው። So ያንን ነገር ደግሞ ለማድረግ ሁልጊዜ ከራስ ጋር ማየት አለብህ፣ ራስን መመልከትና አቅምህን ማወቅ። አለበለዚያማ unrealistic የሆኑ ነገሮችን ዝም ብለህ በመደርደር achieve ሳታደርግ ልትቀመጥ ነው። ከዛ ግን ምን ይፈጠራል? Issue ይፈጠራል። ምን አይነት issue ካልን trust issue ከራስ ጋር። የሆነ time ላይ እኔ እኮ ምንም እቅድ ባቅድ አይሳካልኝም ትላለህ። No, it's just that አቅምህን ሳታቅ ነገሮችን ስለምታቀድ ነው።
What about opportunity?
Opportunity on what?
Plan ስታደርጊ plan ሽ ላይ stick ታደርጊያለሽ፣ እዛ ላይ stuck አድርገሽ ነው የምትሄጂው። አዳዲስ opportunity ዎች ሲመጡስ ይሄ ፕላን ይዤዋለሁ ብለሽ እሱን ይዘሽ ልትሄጂ ነው?
ከዚህ የተሻለ opportunity ቢመጣልህ፣ to be honest, I would say ቆም ብለህ አሁንም አስብ። ምክንያቱም again እቅዳችንን ቀድመን ስናወጣ ይሄ ነገር ያዋጣኛል ብለህ ነው፣ ይሄ ነገር ያስፈልገኛል ብለህ ነው። ስለዚህ ይሄ ነገር ያስፈልገኛል ብለህ ነገር ግን መሀል ላይ ከዚህ የተሻለ ነገር ቢመጣ it doesn't mean እኮ ታገኘዋለህ ወይም ደግሞ ልታገኘው ትችላለህ። ከሆነ ጊዜ በኋላ ግን ደግሞ ላይሳካ or የሆነ ነገር happen አድርጎ ሊወድቅብህ ይችላል። ምክንያቱም እንደ እቅድ አይደለም የመጣው። ለምሳሌ አሁን እንበልና እኔ በዚህ ዓመት ውስጥ you know what በየወሩ 200,000 ብር make ማድረግ እፈልጋለሁ አልኩኝ። ግን ይህ ማድረግ የምፈልገው ደግሞ በራሴ ቢዝነስ ነው። So ቢዝነሴ እንዲያደርጋለሁ እንደዚህ ይሆናል እና generate ሲያደርግ ገንዘብ 200,000 ብር ነው እንበል። I know ያን ያህል አይደለም ግን so እንበልና ግን መሀል ላይ ስራ ቅጥር መጣ እና የቅጥር ስራው ደግሞ የሚከፍለኝ 300,000 ብር ነው። So ይሄ opportunity ነው, isn't it? So it's up to you.
Opportunity ነው distraction?
Exactly, እሱ ላይ ልመጣልህ ነበረ። That's what I mean. ስለዚህ it's up to you አሁን ላይ። ስለዚህ value የምታደርገው financial freedom ኖሮክ የራስን business build አድርገ ምንም እንኳን ለአሁኑ 200,000 ብር ቢሆንም ግን in future 200ን 400፣ 400ን 600 እያደረኩ አስኬደዋለሁ የሚለውን ነገር ነው የምትመለከተው ወይንስ point ኡ ለአንተ ገንዘብ make ማድረጉ ብቻ ነው? ምክንያቱም let's assume እንበልና እቅዴ በየወሩ በቢዝነሴ 200,000 ብር make አደርጋለሁ ብትል guess what? የሆነ ከ6 ወር ከ4 ወር በኋላ የሆነ opportunity ድጋሚ ያጋጥማል፣ ግን within your business። ከዚህ ይሄኔ revenue 1 ሚሊዮን ብር አደገ በወር። ተቀጥረህ ቢሆንስ continuously 300 ሺህ ብር ነው የሚከፈል። ይህንን አሁን gain አደረግኩ ነው የምትለው ወይንስ lose አደረግኩ ነው የምትለው?
Maybe እንትን እሳ ቢሆን አንድ ሰው የሆነ profession ይኖረዋል። ለምሳሌ video editor ነው እንበል። So በቃ እኔ በራሴ ስራዎችን እየተቀበልኩ ቢሮ ከፍቼ ምናምን እሰራለሁ ይሆናል ሀሳቡ። So በዛ የሚሰራው ይኖራል። ፕላን አድርጎ ምናምን ጀመረ፣ ስራዎች ተቀበለ፣ እየሰራ ነው፣ እየሄደ ነው፣ ገቢው እያደገ ነው፣ ብቻ አዳዲስ ነገሮች እየመጡ ነው። At the same time ሀገሪቱ ውስጥ ያለ በጣም ትልቅ
ፊልም company
አዎ፣ መጥቶ approach ቢያደርገው እና እሱ አሁን እያገኘ ካለው በላይ opportunity ም opportunity፣ የስራ opportunity፣ የ travel opportunity፣ የተለያዩ opportunity ዎች ቢያመጣለት ስራውን መልቀቅ አለበት ማለት ነው ወይንስ መቀጠር አለበት?
አሁን የዚህን ጊዜ የተነሳህበት value ነው matter የሚያደርገው። ቢዝነስ ለመክፈት ስታስብ value አለክ እና ከገንዘቡ በላይ obviously business owner ስትሆን ብዙ freedom ኦች አሉ። የጊዜ freedom አለ፣ ቢዝነስን የማሳደግ freedom አለ። And then maybe, who knows, in future ይሄ company የሚቀጥር company ጋር collab አድርገህ in billions generate ልታደርግ ትችላለህ። So business own ማድረግ፣ ቢዝነስ መክፈት ስናወራ it's not about ገንዘብ ብዙ ጊዜ፣ የምሬ ነው። እና ብዙ ሰው miss የሚያደርገው እሱ ነው። ገንዘብማ ከሆነ ሁልጊዜ የምናገረው ነገር የምሬ ነው። Just ይሄ corporate ladder ን ውጡ። Simple as that። ዛሬ ከምናምን ትንሽ ከጀመርክ ነገ sales እንትን ውስጥ ትገባል፣ ከዛ ማናጀር ውስጥ ትገባል እያልክ እያልክ corporate ladder ኡን ብትወጣ እኮ CEO ሆኖ ልትቀጠር ትችላለህ። And then በአመት ብዙ ሚሊዮን make ልታደርግ ትችላለህ። But the thing is ምንድነው፣ ያ ጊዜ ያበቃል። There will be time ሁልጊዜ salary ከሆነ የምትቀበለው ሲገባ እኮ ይወጣል፣ ሲገባ ይወጣል። And በዛ ገንዘብ የሆነ ነገር ማታደርግበት ከሆነ፣ smart ካልሆንክ በቀር ገንዘቡ it's pointless። ስለዚህ ነገ ለልጆች ለቤተሰብ የምትለው ነገር አይኖርም። What if ግን ቢዝነስ ቢሆነ ከአንተ አልፎ ለብዙ ሰዎች የስራ እድል ትከፍታለህ በመጀመሪያው። ሁለተኛው ደግሞ ይሄ ነገር አንተ ባትኖርም run ይደረጋል። So there will be time ገንዘብ ገንዘብን generate ያደርጋል። አንተ እኮ አላስካ ላይ ምናምን ይሄኔ enjoy እያደረግክ ነው። ስለዚህ ለ temporary satisfaction ብለን long vision ን አትጣ። ሁልጊዜ እሱ ነው የምለው። ምክንያቱም ሁልጊዜ long vision ቢኖርክና ይሄን ነገር አሳካዋለሁ ስትል ሁልጊዜ suffer ታደርጋለህ፣ ያለ ነገር ነው። እና ያ suffering ደግሞ አንተን ያስተምርሃል፣ አንተን ጠንካራ እንድትሆን ያደርግሃል እንጂ ምንም የሚጎዳህ ነገር የለም። ግን ቀላል ነው ተቀጥሬ በየወሩ account ኤ ውስጥ ይግባ ማለት so easy። So አብዛኛው ሰው distract የሚደረገው የቅርብ ጊዜ እንትን ማግኘት ይሻለኛል instead of ያንን ነገር ኧረ እንደዚህ ቆይቼ ምናምን የሚለው ነገር።
Alright፣ ብዙ ተጨቃጨቅን፣ ተከራከርን።
ቀጥል፣ don't stop.
So ጎበዝ ነሽ ስታስረጂ እና Yeah.
በእውነት? Thank you so much.
በፕላን ነው።
አይ፣ ይሄ እኮ life experience ነው፣ ያየሁት ነገር ስለሆነ።
Nice። ምን አለ በህይወትሽ በጣም challenge ውስጥ ገብተሽ፣ tattoo ም አይቻለሁ እና
እዛ ተሸፋፍዬ የመጣሁት ዛሬ።
So በጣም ከባድ የነበረ ሁኔታ ውስጥ የገባሽበት ጊዜ ነበረ። ምናልባት ሌሎችን ሊያስተምር ይችላል ብዬ አስባለሁ። ምን ነበረ?
ይሄ desperate ልበለው፣ በአንድ ቃል ስገልጸው desperate መሆን። Desperate መሆን ደግሞ ስልክ የሆኑ moment ኦች ነበሩ በጣም ብቸኝነት የሚሰማኝ። አሁን ላይ ሆኜ፣ አሁን ላይ by the way again ብቸኛ ነኝ ማለት ይቻላል፣ ግን it's not like ብቸኛ ሆኜ አይደለም። Like ብቸኛ መሆንና ብቸኝነት ሁለቱ የተለያዩ ነገሮች ናቸው። እና የዛን ጊዜ ላይ ምን
ግን እስኪ ሁለቱን እንትን በይልን። ብቸኛ የሆነም ሰው ይኖራል፣ ብቸኝነት ውስጥ ያለም ሰው ይኖራል። እና የትኛው ጋር ነኝ ብሎ እንዳይጠራጠር ሁለቱን መጀመሪያ እናስቀምጣቸው።
So ብቸኝነትን define ስናደርገው ከሰው ጋርም ሆነ ብቸኝነት ሊሰማክ ይችላል።
ስሜቱ ምንድን ነው?
ስሜቱ isolated መሆን፣ አይምሮክ ሌላ ቦታ መሄድ፣ zone out ታደርጋለህ፣ depression ውስጥ ትገባለህ፣ ምንም ነገር enjoy አታደርግም። So ሚሊየን ጊዜ ሰዎች አጠገብህ ቢኖሩ፣ ምንም ነገር ቢያደርጉልህ fulfillment አይሰማህም። You're not happy። ምክንያቱም እኛ የ social ሰዎች ነን አደለ? እንጫወታለን፣ እንስቃለን ምናምን ነገር፣ but ምንም እንኳን አጠገቤ ሰዎችን ቢኖሩ ያንን ነገር fulfill ላያደርጉልኝ ይችላሉ። So ብቸኝነት የምንለው እሱ ነው። It's not about like ምን ያህል ጓደኛ አለኝ፣ ምን ያህል እወጣለሁ፣ ክለብ ስንት ጊዜ እወጣለሁ። No, doesn't mean like that። ሰውም አጠገቤ ሆኖ እኔ እንደዛ ብቸኝነት ሊሰማኝ ይችላል። ብቸኛ መሆን ደግሞ ስንለው አብዛኛውን ጊዜ ብቻቸው መሆን የሚመርጡ ሰዎች ጎል ስላላቸው ነው፣ እቅድ ስላላቸው ነው። And then እቅድ ስላላቸው ደግሞ ብቸኝነትን የመረጡበት reason ምናልባት ጓደኛ ቢኖራቸው everything አጠገባቸው ያለው ነገር እንደ distraction ነው የሚያዩት። አሁን ለምሳሌ እኔ እዛኛው stage ላይ ነኝ። I'm not saying ግን ሰው አያስፈልገኝም እያልኩ አይደለም። ሰው የማይረዳው ነገር እሱ ነው። ብቻዬን ነኝ ስል what I'm talking about is የሆነ እቅድ አለኝ፣ አንዴ ጠብቁኝ ላሳካ። So ምንም ነገር አልፈልግም። ምንም ነይ እንውጣ፣ ነይ እንብላ፣ ነይ እንንጫጫ፣ ነይ እንንጋጋ፣ no thank you፣ አንድ ጊዜ ጠብቁኝ። So ያንን ነገር ሲሄድ የዛን ጊዜ እንደውም እውነተኛ ጓደኛ ማየት ትችላለህ። ማነው actually ኦ ኢዲዲያ እኮ እቅዷ ልታሳካ ነው፣ ስለዚህ let's give her space ምናምን ብሎ የሚጠብቅክ ሰው ማን ነው? የዚህን ጊዜ ታየዋለህ። ምክንያቱም አብዛኛውን ጊዜ በተለይ ኢትዮጵያ ሀገር ውስጥ በጣም distraction seeker ነን። Distraction በጣም እንፈልጋለን። High school ውስጥም ሆነን ጓደኞች፣ ከ high school ም ስንወጣ ጓደኞች፣ ዩኒቨርሲቲ ሆነን ጓደኞች ጋር ስንሄድ የሆነ መስራት ካለብን ነገር፣ achieve ማድረግ ካለብን ነገር distract አድርገው temporary የሆነ ደስታን የሚሰጡን ሰዎች ናቸው። ብዙ ጊዜ ምን ተፈጠረ መሰለ፣ ግቢ ገባው። ከግቢ በፊትም ሌሎች ነገሮች አሉ፣ ግን anyways ግቢ ገባው። የዚህን ጊዜ ነው በቃ ቅስሜ እንዳለ የተሰበረው ማለት ነው። So ግቢ እንደገባው የሆኑ ጓደኞች ነበሩና የዛን ጊዜ ድሃ ነበሩ። ከታረጉታላችሁ it's okay ገዲ ግባ። ግቢ ስገባ የሆኑ አምስት ጓደኞች አገኘው እና እነዚህ አምስት ጓደኞች already ከኔ በፊት ይተዋወቃሉ። ስለዚህ እኔ fresh ነኝ እዛ ቦታ ስገባ። ምንድነው ልዩነታችን መሰለ? እነሱ kind of family ያቸው wealthy ነው። የራሳቸው of course struggle የሚያደርጉበት ነገር አለ፣ ግን የኔ ደግሞ በጣም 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 የባሰ ነው። So ከነዚህ ጓደኞች ጋር ሆኜ ምን አድርግ ነበረ? በተቻለ መጠን story ን share ላደርግ ሞክር ነበር፣ ግን አይሰሙም። ብዙ ጊዜ ከጓደኛ የምፈልጋቸው validation ኖች ነበሩኝ። At least የሆነ አልቅሼ አይዞሽ ዲዲያ ነገር እንደባል። የዛን ጊዜ emotionally ምናምን mature አይደለሁም ገና።
እንዲባልልሽ።
Exactly፣ በጣም ምስኪን ሰው ነበር። እና ከዛ ከጊዜ ወዲህ ምን ነገሮችን understand ማድረግ ጀመርኩኝ። እነዚህ ጓደኞች ሁልጊዜ hang out እናደርጋለን፣ እንውላለን፣ ፊልም እናያለን፣ እንጫወታለን፣ እንበላለን እና ግን የምንገናኘው ለደስታችን ሲሆን ብቻ ነው። እንብላ ሲባል ነው፣ ፊልም እንይ ሲባል ነው ምናምን። እና ሁል ጊዜ ደግሞ ካፌ ምናምን ነገር ስንሄድ፣ ሬስቶራንት፣ by the way like የወር እንትኔን ነው፣ ገንዘቤን ነው የምጨርሰው። ምክንያቱም እንትን መባል አልፈልግም፣ የላትም እቺ መባል አልፈልግም፣ ያንን status እንትን ማድረግ አልፈልግም እና ይሄ ድህነቴን እንዲያውቁ አልፈልግም። ገብቶሃል? So የዚህን ጊዜ ላይ ምን ተፈጠረ? ቁጭ ብዬ እነሱን ማሰብ ጀመርኩ። Okay፣ ለምንድን ነው ግን እነዚህ ሰዎች ማለት የሆነ ቀን ላይ እኮ ሀዘን ቢያጋጥመኝ፣ እውነትም ጓደኛ ቢያስፈልገኝ እነዚህ ሰዎች ለእኔ አይሆኑም።
ለአንቺ ብቻ ነው ወይስ እርስ በርስም እንደዛው ናቸው?
እንዳየሁት ከሆነ ለእኔ ብቻ ነው። That's በቃ ያን ለዛ ነው ሰበረኝ አልኩ። ምክንያቱም የሆነ moment by the way እኔ በጣም ዝምተኛ ሰው ነኝ እንዲህ group እንትን ላይ። እና ደግሞ እንደነገርኩ ቅድም ምንም እንኳን እነሱ ቢሆን ብቸኝነት የሚሰሙኝ moment ኦች ነበሩ። ምክንያቱም ከሚያወሩት ነገር ጋር relate አላደርግም። ከሚገዙት ልብስ ጋር፣ ከሚከፍሉት ገንዘብ ጋር፣ ምን አለፋ ብቻ ከሚያደርጉት ነገር ጋር relate አላደርግም። So ምንም እንኳን አብሬያቸው ብሆንም isolate ነት ይሰማኝ ነበረ።
እነሱም ደግሞ እዛ ውስጥ አያካትቱሽም።
አዎ፣ ያካትቱኛል። አያካትቱኝም ማለት አልችልም፣ ግን
Afford ታደረጊው ነበር?
የወር አስቤዛዬን ጨርሼ።
ስለዚህ አሁን እንደዛ ከሆነ ከእነሱ ጋር ለመገናኘት በሰቆቃ ነው ማለት ነው።
በለው።
ለመገናኘት አሁን ሄጄ ምናምን እያልሽ ነበር ማለት ነው።
እንደዛ ነገር።
So እንዴት ታዲያ solve አደረግሽው?
እሱን እኮ ነው ልነግርህ።
ፈጠንኳ።
It's okay. ከዛ በኋላ long story short የሆነ time ላይ እንጦጦ ተከፈተ፣ እንጦጦ ፓርክ። So እንጦጦ ፓርክ በሚከፈትበት ሰዓት ላይ የዛን ጊዜ ሄዱ ሊጎበኙት ነገር እና ከዛ በኋላ እንደ አጋጣሚ እኔ ለሆነ ነገር 4 ኪሎ ጋር ነበርኩኝና guys የት ናችሁ? እንደ አጋጣሚ 4 ኪሎ ጋር ነኝ እና እንገናኝ ምናምን ነገር አልኳቸውና እኛ እንጦጦ ነን። ከዛ እሺ በቃ ስለዚህ ስትመጡ ማነው ስትጨርሱ ንገሩኝና ምሳ አንድ ላይ እንበላለን ነገር አልኳቸው። Again fit in ለማድረግ ብዬ ከነሱ ጋር የማላደርገው ነገር የለም። Again ያንን ነገር እንዲያዩም ስለማልፈልግ። ከዛ በኋላ እንደ አጋጣሚ ሆነው ጠበቅኳቸው ጠበቅኳቸው እና የጠበቅኳቸው almost ለ2 ሰዓት ይሆናል። እና የዛን ጊዜ look ያለኝ ኪሴ ውስጥ ገንዘብ በጣም ትንሽ ነው። ካፌ ከገባው ያልቃል። ስለዚህ ውጪ ካፌ ደረጃ ላይ ቁጭ እየጠበቃቸው ነበረ። So የዚህን ጊዜ Almost 2 ሰዓት እኔም distracted ሆኜ ምናምን ነገር ብቻ አለፈና ሰዓቱ። ከዛ መልሼ ስደውላቸው "Guys, ምነው ቆያችሁ እኮ፣ አትመጡም እንዴ?" ነገር ስላቸው "No፣ እዚህ እኮ ምሳ እየበላን ነው" አለኝ። I'm like ማለት ሰማይ ላይ ላይ እንደወደቀ ነው የተሰማኝ። የሆነ ነገር ብቻ ብጥስ አለ ብቻ ውስጤ። ምክንያቱም I think like ችየው ችየው ስለነበረ ይሁን or something ብቻ እንደዛ። ና ከዛ በኋላ የዛን ጊዜ ምርር ብዬ አለቀስኩኝ። ከዛ በኋላ እንደ አጋጣሚ የሆነው የሆነ ጓደኛ ነበረኝና ደወልኩለትና "ይገርምሃል፣ እንደዚህ እንደዚህ ነገር እኮ ተፈጠረ" ስለው "እና ታዲያ አብረሻቸው አትሄጂም ነበር?" አለኝ። ልክ እንደዛ ሲለኝ ጭራሽ ባሰብኝ እና በቃ ማንም ይረዳ ማለት yes፣ እርግጥ ነው በውጭ ሆነ ስታየው like አትሄድም ነበረ እዛ። የዛን ጊዜ think ደግሞ ነፃ ነበረ መግቢያው። ግን እኔ እሱን አይደለም calculate የማደርገው፣ ያለኝ ገንዘብ በጣም ትንሽ ነው። ትራንስፖርት አለ ከ4 ኪሎ እዛ ድረስ በጣም it's gonna cost me። እዛ ከሄድኩ በኋላ ደግሞ ያሉትን ሬስቶራንቶች አውቃቸዋለሁ። So አይሆንም ለእኔ፣ ከኔ status ጋር አይሄድም። Even by the way አለባበሴ ራሱ በጣም ማይሆን ማይሆን ነበር ከነሱ አንጻር ማለት ነው። ይህ ነገር ስናገር ግን any point hate እያደረግኩ አይደለም። በነገራችን ላይ የራሳቸው story ያላቸው፣ የራሴ story ያለኝ፣ ሁለቱንም ማየት ጥሩ ነው። ምክንያቱም በእነሱ side ም probably እኔ ያጠፋሁት ነገር ይኖራል። That's why ይህ ነገር ስናገር I'm not blaming them፣ ግን እኔ ለመቀየር ያ situation በቂ ነበር። So ወዲያ ጓደኛዬ ጋር ደወልኩኝ። እንደዚህ እንደዚህ ነገር ተፈጠርኩኝ ሌላ ጓደኛዬ ጋር። ከዛ በኋላ yes ይበሉሽ ነገር አለኝ። አንቺ ራስሽን ሳትሆኚ እንዴት ነው ከእነሱ ጋር እንደዚህ የምትሆኘው? ራስሽን ማወቅ አለብሽ። በቃ የለሽም እና ምን ይሆን እና ለእነሱ prove ማድረግ አይጠበቅሽ። ብዙ ምክር መከረኝና የዛን ጊዜ በቃ ወደ ራሴ እየተመለስኩ መጣው። That was the last time ከእነሱ ጋር ያወራሁትኝ። ስልኬን ቀየርኩኝ፣ እቤት ገባው። በቃ ራሴ ላይ መስራት መጀመር አለብኝ ያልኩኝ። የማየው በጣም ብዙ ጊዜ ቤት ስገባ ፊልም ምናምን ነበረ። ዘጋጋው፣ ደለትኩኝ፣ YouTube ከፈትኩኝ። እነ Jim Rohn ን ማየት ጀመርኩ፣ እነ ማርክን ማየት ጀመርኩኝ። በቃ ይሄ ትላልቅ በተለይ masculine energy ያላቸው የሚያስታውቁ ሰዎችን በቃ ምክንያቱም I needed that፣ አልገባህም? እና በቃ መለወጥ አለብኝ፣ ማንንም blame ማድረግ አልችልም ከዚህ በኋላ፣ እስከ መቼ እንደዚህ መሆን እችላለሁ ብዬ 6 ወር ነው የፈጀብኝ። ከዛ ስቀየር በቃ ተቀየርኩ። ማንም አያገኝ።
Process ኡ ምን ይመስል ነበር? 6 ወር።
Process ኡ by the way በጣም pain የምወድ ሰው ነኝ። የለውጥን pain በጣም enjoy ማደርግ ሰው ነኝ እና ምን አይነት pain መሰለ?
ምን አይነት pain?
ብቸኝነቱን። ድሮ አሁን ለምሳሌ ሁልጊዜ ከእነሱ ጋር ቅዳሜ ቅዳሜ እንገናኝ ነበርና ለእኔ በጣም ቅዳሜ ሲደርስ ይከብደኝ ነበር። ምክንያቱም ቤት መቀመጥን አልለመድኩም።
So ያንን ልማድ በምን ቀየርሽ? ምክንያቱም ልማዶቻችን አይደል እኛን የሚሰሩ።
ትክክል። ሌላ ልማድ ያስፈልጋል። YouTube።
YouTube ማየት።
Yes, YouTube ማየት።
Okay፣ አሁን YouTube ማየት የምናየው ነገር ደግሞ መምረጥ።
ትክክል፣ exactly። አሁን የዚህ ጊዜ ገባ አላማ ነበረኝ። የማያቸው ነገሮች በጣም selected የሆኑ ናቸው። Even Spotify ከፍቼ ድሮ ዘፈን ነበር ምሰማው። አሁን ፖድካስት መስማት ጀመርኩኝ። አንድ እንዲህ የሚባል አባባል አለ። አንተ ራስን ከምታውቀው በላይ YouTube home page ክ አንተን ያውቃል።
እንዴ በደምብ፣ ምን YouTube ብቻ፣ ፌስቡክ፣ ቲክቶክ ሁሉም።
Exactly.
Check አድርጉ by the way።
ሳታውቀው social media ላይ የምታያቸው ነገሮች ማለት የአንተን ማንነት reflect የሚያደርጉ ነገሮች ናቸው። ስለዚህ እኔ YouTube እንትን ብከፍትልህ በፍጹም ነው የማታገኘው የማይረባ ነገሮች፣ ቀልድ፣ joke እንትን አይ ነበር በጣም Vine፣ እነሱም በጣም እከታተል ነበረ። ገባም እንትን ሰዓቱ ማስኬጃ ነው ያ moment እና በቃ እነዛ ነገሮች አቆምኩኝ። በቀን ውስጥ በጣም ብዙ YouTube consume አደርጋለሁ። ከዛ ግን consume ያደርጉትን ወደ practice እቀይራለሁ። የዚህን ጊዜ አኳኋኔን፣ አነጋገሬን ቆጠብ በማድረግ ጀመርኩኝ።
ለምሳሌ አሁን ምን ምን ነገሮች ተቀየሩ? ለመሰለሽ practical ነገሩን ስትነግሪን እኛም በደንብ እንረዳዋለን።
Make sense እንደዛ ነገሮች ስጠራ ለምሳሌ አሁን አንደኛው በጣም attention seeker ነበርኩኝ። ያንን ነገሬን እንዴት አድርጌ መቀየር እንዳለብኝ አስተማረኝ again YouTube ነው። So attention seeker ሰው ነበርኩኝ ስል በቃ ሁሉን ነገሬን ለገሌ፣ ሁሉም ሰው ለእኔ ጓደኛዬ ነው እና በተለይ ችግሬን በቃ ስነግራቸው የሚያዝኑልኝ ያቺ ነገር አለች፣ ያቺ በቃ ውይ ዲዲያ ምናምን ያቺ ነገር crave አድርጋት ነበረ ሳላቀው ማለት ነው እና Exactly፣ ነገር በጣም ይመችናል።
የሀበሻ እንትን ማለት። ምስኪን።
Exactly። አሁን ለምሳሌ አሁን እኔ ለአንተ እኮ እንደዚህ እንደማለት ነው፣ ድሃ ነህ።
አይደለም።
I know፣ ግን ለሀበሻ ነው የምልህ። ድሃ ነህ፣ አስተሳሰብህ ትክክል አይደለም። ከማን ጋር ነው የምትለው? እስቲ ባንክ አካውንትን ተመልከት። እንዴት ነው እንደዚህ አይነት mindset እያለክ አሁንም ድረስ ተመሳሳይ ልምዶች የምታደርገው? አይ ነው motivation እኮ እፈልጋለሁ ሲል no፣ ድህነት በቂ motivation ነው። ማንነት በቂ motivation ነው። ስለዚህ እንደዚህ ነገር ስናገር ስንቱ የሚወደኝ ይመስላል። እንግደላት ነው፣ እንስቀላት ነው፣ ምንም ጥያቄ የለውም ይሄ ነገር።
በእርግጥ ሰው እኮ ችግሩ ሲነገረው በጣም ነው even ሰው ብቻ ሳይሆን እስኪ ወላጆቻችን እንመልከት።
I know.
በጣም የሚናደዱት የእነሱን ችግር እኛ ስናደርገው ነው። የሚናደዱ ከሆነ፣ የምንናደድ ከሆነ እኛ ደግሞ ይናደዳል እንዴ ምናምን ተብሎ ይመጣልና የሆነ ነገር እነሱ ላይ like በቃ እነሱ ማድረግ ያልቻሉትን ነገር አንቺ ልክ የእነሱን ስህተት ስትደግሚው በቃ
ጫማናን ይወልቃል። I know. የዛን ጊዜ ሁሉ ነገር ይለወጣል። እና practically በቃ እነሱ ነገሮች አሉ። ከዛ በተረፈ ደግሞ እንዳልኩ በጣም distraction እፈልግ ነበረ። ቤት ውስጥ መቀመጥ፣ ለብቻዬ መሆን፣ በቃ ይሄ ብቸኝነት፣ በቃ ብቻን መሆን ማለት ብቸኝነት ነው የሚለው ነገር አይምሮዬ ውስጥ ገብቷል። እና ያንን ነገር avoid ለማድረግ ከእነሱ ጋር ነበር መገናኘው ወይ ፊልም ያለው፣ እንዳልኩ በቃ አስቂኝ ነገሮች ነው ያለው። ጊዜው ያልፋል በዛ ነገር።
So እንዴት አእምሮሽን control አደረግሽ? ምክንያቱም በጣም ትልቁ ገዳይ አእምሯችን ሀሳቦች ናቸው።
ራስን ድል መንሳት የሚባለው ነገር በጣም አብዛኛው ሰው የማያውቀው ነገር ነው። I think ለእኔ አንደኛ ገገማ፣ it might not make sense፣ ግን ለእኔ ገገማነት መሆን ነው። ሁለተኛ ደግሞ ሁል ጊዜ አስታውሳለሁ የነበረኝን pain፣ እንደዛ እንዲሰማኝ አልፈልግም። So here's the thing፣ ሁለት ነገሮች አሉ ራስን መለወጥ የምትፈልግ ከሆነ። ሁለት ነገሮች። የመጀመሪያው የአንተ future ማንነትን ተመልከት። Future አብርሽ ባንክ account ኡ ስንት ገንዘብ አለው? Future አብርሽ ምን አይነት መኪና ይነዳል? ምን አይነት ቤት ውስጥ እየኖሩ፣ ምን አይነት family አለው? ምን አይነት physique አለው? So ያንን ነገር ስታይ oh, my higher self ማ እንደዚህ ነገር ስለው ያንን ነገር ማግኘት አለብኝ ብለህ ትሰራለህ። That's number one። ግን ብዙ ጊዜ አይሰራም። ሁለተኛ point ምንድን ነው? ዞር ብለህ past ን ተመልከት፣ ማንነትን ተመልከት እና ያንን ማንነትን ጥላው፣ በጣም ጥላው፣ aggressively ጥላው። ያንን ሰው መሆን አልፈልግም። ያ በጣም attention seeker የነበረችዋን ሴት፣ ኪሷ ውስጥ ምንም ነገር የሌላትን ሴት፣ ሰዎችን ለማስደሰት ብላ እጥፍ ዘርጋ የምትለዋን ሴት፣ ያንን ሴት መሆን አልፈልግም። ምክንያቱም በጣም too much pain ነበረው እና temporary የሆነ ደግሞ satisfaction ነበረው። እና ዞር ብዬ ስመለከት ያንን ሴት መሆን አልፈልግም። ስለዚህ ከዛ ነገር መሮጥ አለብኝ። ገባህ? እና አብዛኞቻችን ምንድነው ያለንበትን አዘቅት ተመቻችተን ቁጭ ብለናል። It's normal አድርገነዋል። ትክክል አይደለም። ብዙ ጊዜ መለስ ብለህ ስትመለከት ያ የድሮ ማንነትን የምርም ማትጠላው ከሆነ well, it's okay፣ መቀየር አያስፈልግም። To be honest, higher self ምናምን ብለህ ችግር የለውም።
የምን higher self?
የገባው ሰው ግን ምንድን ነው ይህንን ሰው መሆን አልፈልግም ብሎ ውሳኔን የወሰነ ሰው መሄድ ይችላል። ስለዚህ እኔ ጋር የሚያደረግኩት ነገር እሱ ነው። ሁለተኛ ደግሞ enough is enough። ይሄ አንድ ጊዜ rock bottom ስትገባ አለ አይደል? በቃ አንድ ጊዜ ጠፍ ስትል በቃ ሁሉ ነገር ባዶ እንደሆነ ሲገባ ልክ በቃ የዛኔ ነው ሁሉ ነገር ብልጭ ያለልኝ። No ያልኩት ማለት መለወጥ አለብኝ ምናምን ያልኩት። እና መውደቃችን like ማበረታታ አይደለም በነገራችን ላይ፣ ግን more ስቃይን ያወቀ ሰው፣ more ችግርን ያየ ሰው መለወጥ ሲጀምር አታገኘውም። Like skyrocket ነው የሚያደርገው። ልክ ፎቅ ወደ ላይ በደንብ ለመሰራት ከስር በደንብ መቆፈር እንዳለበት ማለት ነው።
መቆፈር አለበት፣
ልክ እኔም እንደዛ ነበርኩ። በጣም ወድቄ ነበረ። ስለዚህ shoot ነው ያደረግኩት። 6 ወር ለእኔ በቂ ነበር ማንነቴን ለመቀየር። ግን ቀላል ነው ወይ? በፍጹም አይደለም። ራሴን ማሸነፍ ብዙ ጊዜ ቸግሮኝ ነበር። ግን ሁል ጊዜ ያሉኝን ነገር አስታውስ ነበረ። ያንን pain አስቀምጦ ነበር አጠገቤ። ለአብዛኛው ሰው ይሰራለታል እያልኩ አይደለም፣ ግን at least ለእኔ ይሰራልኝ እሱ ነው። እና በቃ ይሄ aggressively ያንን ነገር መጥላቴን was በቂ ለኔ። ምንም ሌላ እንትን ቀመር እኮ አያስፈልግም። To be honest, መቀየር የምትፈልግ ከሆነ solution ኖች እኮ በጣም በጣም እንዲህ ነው፣ simple ናቸው። Nobody's talking about like easy ነው እያልኩ አይደለም፣ ግን simple ነው። Complicate ማድረግ አይጠበቅብህም። እንትን ቀመር አውጥተህ ምናምን አሁን ለመለወጥ no, just say no፣ አልፈልግም በል። ዲስፕሊን ነው ለምታደርገው ነገር። የምትፈልገው ነገር እውነት የምትፈልገው ከሆነ መስዋዕትን ክፈል።
Okay, so ምን ምን የህይወት ዘርፎችሽ ላይ ሰራሽ? The main
የመጀመሪያው ጊዜ አጠቃቀሜ ነው።
Time management።
አዎ።
እሺ።
Time management ላይ ነው።
እንዴት?
Time management ላይ ሲመጣ እንደነገርኩ የዛን ጊዜ ነጭ ድሃ ነበርኩ ሰው። ስለዚህ ያለኝን currency እንዴት አድርጌ ነው ወደ ገንዘብ እንዴ ያሉኝን ነገሮች እንዴት አድርጌ ነው ወደ ገንዘብ መለወጥ የምችለው ብዬ ስል አንደኛ time፣ በቃ time ያለኝ ነገር ነው፣ ፈጣሪ ሰጠክ ነው። So ያንን ጊዜ እንዴት አድርጌ ወደ ገንዘብ መለወጥ እችላለሁ? So አሁን ለምሳሌ አብዛኛው ሰው ሲቀጠር full time ይቀጠራል፣ የሚከፈለው ገንዘብ አለ አይደለ? እኔ ያንን ነገር happen ካደረገብኝ በኋላ የመጀመሪያ ስራዬን ስቀጠር የቀጠረኝ ሰው አይደለም proposal ኡን የሰጠኝ፣ እኔ ነኝ proposal ኡን የሰጠሁት። እና proposal ኡን ስሰጠው እዚህ መስሪያ ቤት የምገኘው በቀን ሁለቴ ነው፣ ከዚህ ሰዓት እስከዚህ ሰዓት ነው፣ የምትከፍለኝ ደግሞ ይሄን ያህል ነው። They said እሺ።
ተስማማ?
Yep. ግን why? ለምን? ምክንያቱም እዛ full time እየሰሩ ተቀጥረው የሚሰሩ ሰዎች 5,000 6,000 ነበር የሚከፈላቸው። እኔ ሶስት እጥፍ ነው የጠየኩት። እሱንም 2 ቀን ብቻ ሰርቼ part time ማለት ነው። ምንድን ነው ይሄ ነገርና የዛን ጊዜ ነው በቃ notice ያደረግኩት። አሀ ያልኩት። ግን ምንን ነገር ተለወጠ ካልከኝ የምሰጠው value በጣም አድጎ ነበረ።
ምን አይነት የተለየ ነገር ይዘሽ ብትቀርቢ ነው?
አንደኛ እዛ ለምሳሌ አሁን ያ የምሰራለት እንትን special የሆነ ትምህርት ቤት ነበረ እና it's not like traditional አይነት ትምህርት ቤት አይደለም። ይሄ ለየት ያለ ትምህርት ቤት ነው። እና እዛ ቦታ ስገባ በሳምንት 2 ቀን እንትን ማድረግላቸው የነበሩ ተማሪዎችን coding እና programming አስተምራቸው ነበር። ብዙ ጊዜ አሁን እነዚህ 3 ዓመት 4 ዓመት እድሜያቸው generation ኣቸው touch screen ነው፣ everything click ምናምን ነው እና they don't know mouse ምናምን ነገር። ስለዚህ ምን አድርግ ነበረ፣ የኔ class kind of fun class ነው፣ ሳያውቁት ነው ማስተምራቸው። So ስዕል በጣም ይወዱ ነበረ። ስለዚህ ምን አደረግኩኝ? Paint ከፍትላቸውና አሁን ለምሳሌ ዛሬ class ኡ mouse አጠቃቀም ከሆነ ሳያውቁት እንትኑን እየተከተሉት mouse አጠቃቀም ይችላሉ። የሆነ ነገር ጻፉ ካልኩ keyboard ኡን ሳያውቁት የቱ የቱ ጋር እንደሆነ ያውቃሉ። እድሜያቸው ግን 3 ዓመት ነው። ይገርማል። So እንደዛ እያደረግኩኝ ለተማሪዎችሽ ይሄን ነገር ማድረግ እችላለሁ አልኩኝ። ወደደችው። Confident ነበርኩኝ ሳወራ። በእርግጥም እኔ ከቀጠርሽኝ ይሄን ነገር value እጨምርልሻለሁ አልኳትኝ። ያ በቃ I sold myself።
ምን ያህል ጊዜ ሰራሽ?
እዛ ቦታ አንድ አመት ከምናምን ሰራው። ከዛ curriculum ኡ ተቀየረና ወጣሁ። So ልክ እንደዛ ነገር ሳደርግ ምንድን ነው ግን በሳምንት 2 ቀን ብቻ ነው የምሰራው ብዬ ግን ቁጭ አላልኩም። ሌላ ስራ ፈለግኩኝ ድጋሚ። So ያችኛዋ ነገር ልክ እንደ pocket money ያደረግኳትና ከዛ ሌላ ቦታ ተቀጠርኩ። ሌላ ቦታ ደግሞ ስቀጠር በ social media management ነበረ። የዚህን ጊዜ mind you የማውቀው ነገር በነገራችን ላይ ግራፊክስ መስራት ብቻ፣ I have no clue about social media management። ያንን ነገር ግን ሳደርግ at least social media መጠቀም እችላለሁ። Somehow የሆነች ነገር እውቀቱ አለኝ። So እውቀቱ ካለኝ ደግሞ መማር የሚችል ነገር ነው። እኔ ደግሞ በጣም fast learner ነኝ። ምን የሚከብደኝ ነገር የለም። የተማርኩትም information technology ስለሆነ ኮምፒውተር መረጥ at least I know how to Google። ልዩ የሚያደርገን እሱ ነው። እንዴት ጉግል ማድረግ እንዳለብኝ አውቃለሁ። እና so እዛ ቦታ ላይ እዚህ ቦታ ከሚከፈለኝ የሆነች percent ተጨምሮ እዛ ቦታ ደግሞ ተቀጠርኩ። So እዛ ቦታ ላይ እየሰራሁላቸው ተማርኩት። Time management የሚለው concept የገባኝ ምንድን ነው፣ value ላይ ከሰራክ፣ ራስክ ላይ ከሰራክ እና ዝም ብለህ ስትቀጠር ይሄን ያህል ክፈሉኝ ሳይሆን ይሄን ነገር ልሰጥክ እችላለሁ፣ so ይሄ ለዚህ ደግሞ የሚገባኝ ይሄን ያህል ነው የሚለውን ነገር ማሳመን ከቻልክ time doesn't matter። ለአብዛኛው መስሪያ ቤት ቤትም ሆነ ልሰራው ትችላለህ። Just ያልከው ነገር deliver አድርግ ነው። So ልክ እንደዛ እያደረኩኝ ለሆነ moment ኦች ሀሳቤ እቅዴ በጠቅላላ ገንዘብ make ማድረግ ነበረ። ስለዚህ simultaneously ሶስት ስራዎች ነበሩኝ። በነገራችን ላይ time management ላይም ሲመጣ ሌላ concept አለ፣ eliminate እምለው በጣም በቃ I love it። Cut out ማድረግ ላይ በጣም ጎበዝ ነኝ። እሱ ምንድን ነው?
Eliminate ምንድን ነው? መጀመሪያ?
Eliminate ማድረግ any distraction ከህይወት ውስጥ ቆርጠ ማውጣት ነው። That's the thing. So ለምሳሌ አሁን ለእኔ ትልቁ distraction የነበረው ሰው ነበረ።
ምን አይነት?
ምንም እንትን አላልኩም።
እኮ ሰው ሲባል ምን አይነት?
ምን አይነት ሰው distract የሚያደርገኝ ማለት ትችላለህ በጠቅላላ or ደግሞ ከኔ value ጋር ልታስበለኝ ነው አሁን።
Any family?
Yeah, ልክ እንደሱ ይሄ ነገር ስናገር እንዴት ነው፣ ቀላል አይደለም። Please, like, don't misunderstand፣ ቀላል ነገር አይደለም።
I know ለ family መስጠት ያለብንን ጊዜ መስጠት አለብን። ነገር ግን distraction መሆን የለበትም።
ትክክል።
ማለት ዞሮ ዞሮ መጨረሻ ላይ እነሱ ናቸው የሚቀሩት፣ እነሱ ጋር ነው የምንሄደው። So ለእነሱ የሚገባውን ጊዜ እንሰጣለን። ማለት genuinely ቆም ብለን እኮ ካሰብነው ከኛ ምንም አይፈልጉም። ገብቶሻል? ግን የሆነ ነገር እንደዚህ ብሆን ምናምን ምናምን እያልን ስለምናስብ የራሳችንም ሀሳብ ይይዘናል። በቃ ከእነሱ ጋር እናገናኘዋለን ምናምን ምናምን እና እነሱ ልጅ ስለሆንን መቅረቡ፣ ፍቅሩ ምናምን ሁሉን ነገር ይፈልጉታል።
Every time እዛ መሆን
መሆኑን ምናምን ይፈልጉታል። ካለማመድናቸው ግን ማለት distraction ይሆናሉ ብዬ አላስብም። እንዲሁም የኛ አጋዥ ነው የሚሆኑት። ግን ይፈልጋል ማለማመድ። እኔ ከቤት ስወጣ አስታውሳለሁ፣ ቀስ እያልኩኝ ነው እያለማመድኩኝ የወጣሁት እንጂ በአንድ ጊዜ የሆነ ነገር እናድርግ ካለን So እነዛን distraction ኦች እንዴት ነው እንትን ያልሻቸው?
ነው እንደዚያ። So እንዴ መሰለ፣ እንደዚህ አድርገን እንውሰደው። I think more ለመረዳት አብዛኛው አበሻ ከአንተ የሆነ ነገር ይፈልጋል። አበሻ ወላጅ።
እንዴ ማይፈልግ የለም።
Exactly። ይህን ስልክ ለምሳሌ አሁን ተማሪዎች እንመልከት። ስንቱ ነው በእውነት ዩኒቨርሲቲ መግባት የሚፈልገው? ስንቱ ተማሪ ነው?
ስንት ይፈልጋል ልጠይቅሽ እኔ አንቺን።
Many of them፣ የምሬ ነው የምልህ።
ይፈልጋሉ?
Nope፣ አይፈልጉም። ምክንያቱም እኔ at least እኔ meet ያደረኳቸው ሰዎች በጣም business minded የሆኑ ናቸው። እንደዚህ ብሰራ ሀሳቡም አልነበረኝም፣ አልዋሽም።
ትፈልጊ ነበር? So ውጤት ስለመጣ
ግን ግን ሀሳቡም አልነበረኝም ስልህ አላሰብኩበትም actually ዩኒቨርሲቲ መግባት የሚለውን ነገር። ግን የሆነ ሰው ግን አስቦልኝ ነበረ፣ family። So ምንድን ነበር የተፈጠረው የዚህን ጊዜ? Family okay ዲዲያ ዩኒቨርሲቲ ገብተሽ ይህን ትምህርት ተምረሽ ይህን ዲግሪ ይዘሽ እንደዚህ የሚባል title ተሰጥቶሽ ታኮሪናለሽ። ሁሉም ወላጅ የሚያስበው ይሄ ነው። ግን ከጥላቻ እኮ አይደለም። It's just የመጡበት society እንደዛ ነው ያስተማራቸው። So እዚህ ላይ ግን መለስ ብለህ ስትመለከት አንድ የገባኝ ነገር አለ። 12ኛ ክፍል ወድቄ ነበር በሆነ ምክንያት ገባው። እንደ አጋጣሚው ደግሞ አዲስ አበባ ዩኒቨርሲቲ 5 ኪሎ ነው የተማርኩት። Yeah, ከዛ ግን again ልክ አመቱ ሲያልቅ ሲል ደግሞ drop out አድርጌ ነው የወጣሁት። So ይሄን journey ስነግርክ ለሁለት ሰው I think በቂ ምክር ሰጪ መሆን እችላለሁ። አንደኛው ዩኒቨርሲቲ መግባት ለሚፈልግ ሰው ዩኒቨርሲቲ እኮ ገብቼ አውቃለሁ፣ life ኡ ይሄንን ይመስላል፣ ይሄንን ታገኝበታለህ፣ ይሄን ታጣበታለህ ልለው እችላለሁ። ሁለተኛው ደግሞ ዩኒቨርሲቲ ደግሞ ብወድቅስ ባይሳካልኝስ ባልገባም ሲል well, guess what, ወድቄ ነበረ እኔም። So I know how it feels እና ምን ማድረግ እንዳለብህ ደግሞ ላሳየ። ምክንያቱም ገብቼ ልጨርስ ስል drop out አድርጌ ወጥቻለሁ። So የዚህን ጊዜ ምንድነው የተፈጠረው መሰለ? All along የኔ mindset ይሰራ የነበረው family ባወጣልኝ ፕላን ነበረ። ይሄን ይሄን አድርገሽ እንደዚህ ታደርጊያለሽ ነው። Nobody asked me ምን ትፈልጊያለሽ፣ ምን ይሁንልሽ፣ or እንዴት አድርገሽ እንትን ማለት ምች ይመስልሻል? እንደ ጉራጌነታችንም አይደለም apparently ቤት ውስጥ ያለ work culture። So ዩኒቨርሲቲ መጀመሪያ 12ኛ ክፍል ላይ ወድቄ ነበር። ገባው። ስገባ በ extension program ነበር የገባሁት። ከዛ ግቢ ከገባው በኋላ የዚህን ጊዜ ላይ ጓደኞች ነበሩ፣ ግን ያን ያህል distract የሚያደርጉኝ አይደለም። Only issue ግን ምንድነው? አንደኛ life ኤ ላይ የተፈጠረ ነገር ነበረ። Again publicly ማውራት የማልችለው፣ so ያንን ሸክም ተሸክሜ ነበር የገባሁት። እና ሁለተኛው ደግሞ ዩኒቨርሲቲ ለምን ገባው የሚለው sense አልገባኝም። It's just ዩኒቨርሲቲ ገብተህ እንዲህ ተምረህ እንዲህ ተምረህ ያንን ነው የማውቀው። ከዛ ግን ወደኩ ድጋሚ። እና የዚህን ጊዜ ስወድቅ እግዚአብሔር ይስጠው እንደው አንድ አስተማሪ አለ እና ይዲዲያ ምን ሆነሽ ነው ምናምን ነገር ብሎ አወራኝ። ከዛም sorry teacher፣ እንደዚህ እንደዚህ ስለተፈጠረ ነው ስለው well ምክንያትሽ ምንም አያደርስሽም፣ ምክንያት ልደረድር ትችላለሽ፣ ግን fact ኡ ይሄ ነው፣ ወድቀሻል። ስለዚህ እንደ አጋጣሚ ሆኖ አንድ ትምህርት ደግሞ እንትን አልገባም ነበረ፣ ውጤት አልገባም ነበር። ከዛ ያ ውጤት ሲገባ warning ውስጥ አስገባኝ። ከዛ warning ውስጥ ስትገባ still መማር እኮ ትችላለህ፣ ግን አስተማሪው ምን አደረገ? No, break ውሰጂ አለ። ይቅርብሽ፣ አቁሚ፣ take break፣ ራስሽ ላይ ስሪ፣ ከዛ በሚቀጥለው ዓመት ተመልሰሽ ነይ፣ ድጋሚ ትወስጂዋለሽ። ምክንያቱም almost like C minus፣ F፣ D ምናምን ነው ያመጡት እና እመኚኝ ወደፊትም A+ እንኳን ብደረድሪ ይሄ ይጎተትብሻል አለኝ። So እሺ አልኩትኝ። ልክ የወደኩ time ከመውደቄ በፊት actually software engineering ነው ደርሶኝ ስማር የነበረው። Software engineering ማለት 5 ዓመት ነው የሚፈጀው። ሌላ ደግሞ እንትን አለ which is called IT። IT ደግሞ 4 ዓመት ነው የሚፈጀው። ስለዚህ ምን አደረግኩኝ? አሁን እንግዲህ family እንግዲህ 12ኛ ክፍል ወድቀሽ ገብተሽ አሁንም ትወድቂያለሽ፣ ምን አይነት ማረቢ ሰው ነሽ፣ እንዴት እድል ተሰጥቶሽ ነው የምባለው። ስለዚህ በጣም ነው family ን የፈራው። So I next year ላይ ስገባ በ IT ገባው። So አንድ አመቷ ተንጣጣልኝ ማለት ነው።
4 ዓመት።
እዚህ ነገር ላይ ግን ምን ተፈጠረ መሰለው? Next year ላይ ስገባ እንዳለ C ና D የመጡትን A+ ቀየርኳቸው። በቃ ገገማ ሆንኩኝ፣ ማጥናት ጀመርኩ። አሁን ገባኝ ዩኒቨርሲቲ አሀ ለዚህ ነው ከመግባት ያለብኝ። አሀ ለካ ብወድቅም life ኤ በጣም hard ይሆናል። ስለዚህ at least ይሄ path አለ። ዩኒቨርሲቲ የሆነ ውጤት ይዤ ከወጣው የሆነ ቦታ ላይ ደርሳለሁ። At least የሆነ ወረቀት ካለ ሰው የተሻለ ነገር ይቀጥራል። So ያንን ነገር ፈለጉኝ። በቃ አላማዬ ምንድን ነው? ዩኒቨርሲቲ ተምሬ ጨርሼ ዲግሪ ይዤ የተሻለ ስራ መያዝ፣ የተሻለ ስራ ደግሞ እንዲይዝ የሚያደርገኝ ዲግሪ ነው ብዬ ጀመርኩኝ። ከዛ በኋላ ግን እልህ ስለነበረብኝ ነው እነዛ እንትኖች እንዳለ ፍቄ ያሻሻልኩት። የዚህ ጊዜ ግን ሲያሻሽል 6 ወሩን ስመለስ ምንም አይነት ጓደኛ የለኝም። እንዳለ ያሉብኝን distraction ኖች eliminate አድርጌያለሁ። Again distraction ስልክ ምንድን ነው? አሁን ግቢ ስትሆን ጓደኛ ለብዙ ነገር expose ያደርግሃል እና ያ ነገር አልፈልግም በፍጹም። So እንደዛ ሆነ life ኤ እና I loved it። ይሄ የብቸኝነት እንዴ ነው የብቻን ጉዞ እና ራስ ላይ ስትሰራ self ን develop ስታደርግ በቃ ያንን እንትን በጣም ነው የምወደው። እና የዚህን ጊዜ ላይ ግን ምንድነው ሌላ የተለወጠብኝ ነገር መሰለ? ሁል ጊዜ እንዳልኩ መጀመሪያ attention seeker ነኝ። Like ሰዎች ጋር እሄዳለሁ፣ ሰዎችን አሁን ላይ ቁጥብ አልኩ እና በጣም አዳማጭ ሆንኩኝ። So ከሰዎች መማር ጀመርኩኝ። ለዛ ነው I think ብልህ ይሉታል የሀገራችን ሰዎች፣ ከሰው እንትን ስህተት ይማራል። So እያንዳንዱ ቦታ ላይ እንዴት እንደሚካሄድ፣ አስተማሪ እንዴት እንደሚያስተምር፣ እንዴት እንደሚሄዱ፣ በቃ እንዴት እንደሚኖሩ፣ የተሻለ ውጤት ያላቸው ሰዎች ደግሞ ጎበዝ ተማሪ የሚባሉት እንዴት ነው class ውስጥ attention የሚሰጡት፣ so observe ማድረግ ጀመርኩኝ።
So አንደኛም ራሴ ላይ የሰራሁበት ነገር እሱ ነው። እና I think አሁንም ድረስ እስከ ቅርብ ጊዜ ተቀጥሬ እንኳን ስሰራ ሁልጊዜ እላቸዋለሁ፣ እዚህ ቦታ ላይ ስመጣ not only like ስራዬ፣ ነገር ግን even CEO እንዴት እንደሚራመድ፣ እንዴት ኪሱን እጅ ውስጥ እንደሚከት፣ እንዴት gracefully እንደሚናገር፣ እንዴት command እንደሚያደርጋቸው እማራለሁ። 'Cause in future የራሴን ቢዝነስ እከፍታለሁ እና የዛን ጊዜ CEO ስሆን እንዴት ማደግ እንዳለብኝ ከዚህ ነው የምማረው። እና ለዛ ነው በቃ ይሄ በቃ ገገማ ሆንኩኝ ጊዜ ላይ ሰዎች ላይ በጣም በጣም serious ሆኜ ከውስጥ ከራሴ ማውጣት ጀመርኩኝ።
አንድ ሰው እንደዚህ አይነት toxic አይደለም actually፣ ግን በቃ የማያሳድግ ጓደኝነት ውስጥ፣ በማያሳድግ environment ውስጥ ካለ እንዴት ይውጣ?
ጓዝን ጠቅልለህ ውጣ።
እሱማ ጓዙን ጠቅልሎ ነው የሚወጣው። ግን አሁን step በቃ እንትን ከሄድኩኝ በኋላ overthink እናደርግ የለ ነገሮችን።
ለምን እንደዛ መሆን አለበት? ለምሳሌ እንደዚህ በለው፣ እኔ እነዛን ሰዎች እንዳለ cut ሳደርግ ስም ወጥቶልኝ ነበር፣ ጢባራ።
ስለዚህ እንዴ፣ እሱማ የእንትን እኮ ነው።
አዎ፣ እና እንደዚህ የሆነበት reason ደግሞ ልክ እንዳንተ አይደለም፣ አለሳልሼ ምናምን ቀስ እያልኩ አይደለም ከህይወታቸው የወጣሁት።
በአንድ ጊዜ ነው።
ቁርጥ ቁርጥ ነው። ያ ነገር ማድረጌ አሁን ላይ ምን ምን አይነት ሰው እንደሆነ እንትን ብሏቸዋል። ሊዲያ በጣም ጨካኝ ሰው ናት። ለውሳኔ አትመለስም።
ነው ግን?
Yes, definitely.
ጨካኝ እንድትሆኝ ያደረገሽ ሁኔታው?
ነገርኩ እኮ፣ በጣም ነው የምጠላው። Like በጣም በፍቅር ነው የምጠላው ያ የድሮ ማንነቴ። እና ያችን ሴት መሆን ስለማልፈልግ አሁን ላይ ምንም አይነት ውሳኔ ብወስን እንደ I do it easily። ግን ያ through practice ነው of course የሆነው። የመጀመሪያ time ላይ እኮ ቀላል ነው እያልኩ አይደለም። ለምሳሌ አሁን እኔ even ከ family ከተለያየው በኋላ እንኳን የሆነ ቤት ተከራይቼ ይኖር ነበር 4 ኪሎ አካባቢ። እና መልሶ ይሄ ብቸኝነቱ ተሰማኝ። እና የዚህን ጊዜ ምን አደረኩኝ? አይ ቆይ አሁን ጓደኛ ያስፈልግሻል፣ ወተን at least hi መትዩ እንትን መትዩ ሰው ያስፈልጋል ብዬ ወጣው ጀመርኩኝ። ከዛ በኋላ እንዴት እንደሆነ አላቅም፣ እነዚህ የማገኛቸው ሰዎች like ለእነሱ መጠጣት normal የሆነ ነገር፣ ማምሸት normal የሆነ፣ አጉል አጉል ባህሪ በቃ ይሄ hangout ማድረጉ ምናምን normal የሆኑ ሰዎች ከሆነ እና ሳላቀው እዛ ነገር ውስጥ ገባሁ። እና የዚህን ጊዜ ላይ እንዳልኩ በቃ የማልፈልጋትን ደግሞ ማንነት አለች፣ የድሮዋን ሳትሆን ደግሞ ሌላ version ሆና ተገኘው የዚህን ጊዜ። እና እቤት ስገባ ምንም እንኳን ከነሱ ጋር ስሆን distraction ኑ ቢኖርም ሰው ምክንያቱም ልክ ከሰው ጋር ስትሆን እኮ ደስ ይላል። ያ feeling እኮ በጣም ደስ ይላል። ግን ያንን የሚያክል ጊዜን ከዛ ሰው ጋር ማጥፋቴ የምፈልገውን ነገር achieve እንዳደርግ ምንም እያደረገኝ አልነበረም። መልካም ነውና happy for you ያ የምትፈልገውን ሰው ብታገኝ፣ ግን እነዚህ ሰዎች በጣም rare ናቸው። ምክንያቱም look፣ አንተ ራስ ላይ መስራት ትፈልጋለህ አይደለ? ያም ሰው እኮ ራሱ ላይ መስራት ይፈልጋል። So ሁለታችሁም busy ናችሁ። ለዛ ነው ማትገናኙት። ብትገናኙም ደግሞ በጣም rare ናቸው። ስለዚህ እነዚህ ግን በቀላሉ የምታገኛቸው ሰዎች ሁሉ ነገር በዘፈቀደ የሚኖሩ ሰዎች ናቸው። እኔ ደግሞ life ኤ ላይ principle አለኝ፣ የምከተላቸው ነገሮች አሉ። So እኔ ጓደኛ ለመያዝ እነዛን principle ኦችን ወይም ደግሞ የባሩን ዝቅ ማድረግ ነበረብኝ፣ ምክንያቱም nobody can reach it። So ያንን ሰው ሆኜ ስገኝ፣ እንደዛ አምሽቼ 6 ሰዓት 7 ሰዓት ቤት ስመጣ፣ ለመጀመሪያ ጊዜ አልኮሆል ስቀምስ ምናምና የዚህን ጊዜ ላይ አንድ ቀን በቃ ቁጭ ብዬ እረፍቶ ነበርኩኝና ዲዲዲያ እስቲ ተመልከች ራስሽን፣ እንዴት እንዴት ነው አካሄዳችን? 2015 ላይ ትዝ ይችላል ይህን እቅድ አውጥተን ነበረ፣ አሳካሽው? Then ቁጭ ብዬ ያየሁት እቅዶቼን አንዱም አልተሳካም። Then why? ምክንያቱም ይህን ያህል ጊዜን ከእንደዚህ አይነት ሰው ጋር ሳጠፋ ነበረ። So ምንድን ያደረጉት? Instead of "Oh, እገሌ እኮ ነው፣ እገሌ እኮ መጥፎ ባህሪ ስላለው ነው" ከማለት ይልቅ ያንቺ ስህተት ነው ይሄ። ምክንያቱም in life የምትፈልገው ነገር ሁሉ አንዴ ይመጣላል ማለት አይደለም። ግን in life የሆነ ነገር ሲመጣልህ አግበስብሰህ ተቀበል ማለት አይደለም። መምረጥን መልመድ አለብህ። እኔ ግን እንደዛ አልነበረም። ስለዚህ እዚህን ጊዜ ላይ ምንድን ያደረግኩት? ከነዚህ ሰዎች ከህይወቴ ውስጥ ማውጣት በቂ አልነበረም። ቤት ቀየርኩ፣ አካባቢን ቀየርኩኝ። በቃ የሚሰማኝ እረፍት እረፍት እንዳይመስልህ። አሁን ደግሞ በቃ ብቻዬን ነኝ። አንድ ድመት አለችኝ። መጫወት ከፈለኩ ከእሷ ጋር መጫወተው፣ ታቃጥለኛለች።
ከእሷ ጋር፣
በቃ ከዛ ውጭ ግን like each and everything አሁን ይሄ proper የሆነ mindset እንትን ውስጥ ገባው። ለዛ ነው አንዳንድ ጊዜ ህይወትን መቀየር ሊከብድ ይችላል። ምክንያቱም ህይወት እኮ ማለት የብዙ ዓመት ልምምዶች ናቸው። አሁን ላይ ማንነትን የሆንኮ ድሮ ስታደርጋቸው የነበሩ ውጤቶች ናቸው። ስለዚህ በአንድ ጊዜ መቀየር ከባድ ነው። So የመጀመሪያው step እኔ suggest የማደርገው አካባቢን ቀይር፣ ከዛ ነገር ውጣ። ምክንያቱም again አካባቢን ደግሞ አንተ መቀየር አትችልም። ለብዙ አመታት ተቆርቁሮ ነው የተቀመጠው እና የዛም ደግሞ አንተ ውጤቱ ስለሆንክ ማለት ነው። I think እዚህ ነገር ላይ ስናገር አንድ ነገር ልጨምርልህ።
እሺ።
የእናትና አባቴ መኖሪያ አካባቢ ሰፈሩ ምን አይነት ነገር ተለምዷል መሰለ? ትምህርት ቤት ትማራለህ። ከዛ በኋላ ወንድ ከሆንክ ታክሲ ትገዛለህ። ታክሲ ግን ከመግዛት በፊት ረዳት ትሆናለህ። ታክሲ ትገዛለህ፣ ታክሲ ትሰራለህ፣ you make money፣ ታገባለህ፣ ትኖራለህ ነው። ይሄ የመጋባት እንትኑ ደግሞ norm ምንድን ነው? እዛው አብሮ አደግ ምናምን በቃ እገሌ እገሌ እንትን አንድ block ዞር ብሎ አይነት ነገር ነው። So ያለውን ነገር ስመለከት አሀ ማንም የተለየ ነገር ያደረገው የለም። እገሌ እንትናን እኮ አገባ ሲባል እንዴ እንትና ጎረቤት ነው የምትለው። እና same እንትን so imagine አድርግ። So እዛው ሰፈር ውስጥ ያደጉ ሰዎች እዛው ተጋቡ፣ እዛው ልጅ ወለዱ፣ ልጆቹም እዛው ነው የሚያድጉት። So
እዛው ይጋባሉ።
ትክክል። You see that circle break የሚደረግ circle አይደለም። የሚያሳዝነው ነገር ግን እሱ አይደለም። ያ circle በጣም ከመለመዱ የተነሳ አንተ ከዚህ ነገር አፈንግጠህ ስትወጣ you're bad guy። ቤተሰብን አታከብርም፣ እናትን አታከብርም። ልጅ እኮ ከቤተሰብ እኮ ሲወጣ ሰርቶ እኮ ቤተሰቡን ይረዳል። እንደዛ የሚባል norm አለ። እና ያንን በቃ ለእኔ አሁን እዚህ ከተማ ሆኜ ያንን ነገር ሳስበው ያንገሸግሽ እንዴ እንዴት ነው የምትለው። Even አሁን እንኳን ለአንተ ስነግርህ weird ነው አይደል የሆነብህ፣ but እዛ it's normal። So አንዳንድ ጊዜ ያለህበት ቦታ ላይ even ገንዘብን spend ስታደርግ normal የምታደርጋቸው ነገሮች አሉ። ለምሳሌ አሁን እንበልና ተቀጥረህ ስትሰራ ገንዘብ የመጀመሪያ ቀን ሲከፈል ምንድን ነው የምታደርገው? እንብላ እንጠጣ ነው፣ ፌሽታ ነው። ከ2 ቀን በኋላስ እዳ ውስጥ ትገባለህ። So that cycle መልሶ happen ያደርጋል። So ያለህን ability ማወቅ ከፈለክና እውነትን መለወጥ ከፈለግ group of friends ን በለው አካባቢን በለው ለአንድ ሳምንት እስቲ ግድ የለም ሞክረው፣ ወጣ በልና ከሆኑ group ኦች ጋር ዋል፣ you see እንዴት እንትን እንደሚለው። አሁን እኔ መቀየር ስፈልግ፣ actually መቀየር እንኳን ስፈልግ ተው፣ መስሪያ ቤት ውስጥ ብዙ ጊዜ የምውለው ከማናጀሮች ጋር ነው። GM ኦች አሉ፣ CEO ዎች አሉ፣ CFO ዎች አሉ። እና እነሱ ጋር የለመድኩትን ባህሪ እታች ካለው ተቀጣሪው ጋር ስትሄድ completely አይገናኝም።
አይገናኝም።
ይሄኛው complain ያደርጋል። እንትኖች እኮ ገንዘብ ሳይከፍሉ እንደዚህ እኮ ሳያደርጉና okay የምትረዳው ነገር አለ at some point፣ ግን complain, complain over complain ነው። እነዚህስ okay እንዲህ ነገር ከሰርን እንዴት አድርገን እንፍታው? It's all about like solving problems ምናምን ነገር even ሲናገር በቃ ያንን ነገር ለምደህ እንዴት ትላለህ? So ለዛ ነው recommend ማድረገው። አንዴ ግድ የለም ወጣ በል፣ ይኸው ይሄ ካልክሽ ተመለስ፣ ችግር የለም ግን
Personal development ላይ ነው የምትሰሪው ያለሽው፣ እዛው ኢንዱስትሪ አንድ ላይ ነን፣ አንድ ኢንዱስትሪ ላይ ነን። So personal development ምንድን ነው?
Personal development ማለት ራስን መቀየር ብለው ይሻላል። ብዙ complicate ማድረግ አይጠበቅብኝም። ራስን መለወጥ ለራስክ እንዴት ነው፣ ሰዎች በባህሪያቸው መለወጥ ይፈልጋሉ አይደለም? መለወጥ መፈለግና መለወጥ ሁለቱ የተለያዩ ነገሮች ናቸው። So self development የሚመጣው የዚህን ጊዜ ነው፣ መለወጥ ላይ ያሉ ሰዎች ጋር so
ከፍላጎት ሲያልፍ የሚጀምረው ግን ከፍላጎት ነው።
አዎ፣ ከፍላጎት ይነሳል። ከዛ በኋላ ግን የዲስፕሊን የሚለው ይመጣል፣ consistency የሚባለው ይመጣል። እና ከ point A point B ጋር ለመድረስ የምትሄዳትን ነገር እቺ መንገዷን መሄድ ማለት ነው self development። It's not like B ጋር ስደርስ self development አትልም። This road is called self development።
የ personal development industry ለምንድን ነው አብዛኛውን ጊዜ spirituality ን የሚያስወጣው? አሁን ለመሰለሽ እንደዛ ምለው እኔ ስልጠናዎችን ስሰጥ ምናምን በተቻለ መጠን spirituality ን ማካተት እፈልጋለሁ። ነገር ግን ያንን ነገር ስናስገባው ሌላው ሰው ጋር የሚሰጠው ትርጉም ሌላ ነው። So እዛው ኢንዱስትሪ ላይ ስለሆነ ያለ ነው፣ ለምንድን ነው የማይካተተው?
ጥሩ ጥያቄ። I think አሁን ለምሳሌ አንተ እንደዛ ማድረግ ትወዳለህ፣ እኔ አልወድም። So I think የሚጋጭ ሀሳብ ደግሞ መኖሩ ጥሩ ነው። ከሁለታችንም የተለያየ insight ስለሚመጣ። Here's the thing፣ spiritual ነገርን ስታመጣ spiritual ነገር ማለት ከፈጣሪ ጋር የምትገናኝበት፣ ፈጣሪን ብዙ ነገሮችን የምትጠይቅበት፣ ፈጣሪም ደግሞ ብዙ ነገሮችን የሚያደርጉልህ ብዙ ብዙ ነገሮች አሉ። The thing is ግን ምንድን ነው፣ ፈጣሪ ጋር ሲመጣ አብዛኛው ሰው የማያውቀውን አምላክ ነው የሚያመልከው። That's በጣም harsh, I know። ምን ለማለት እንደፈለግኩ ልንገርህ። So here's the thing፣ ለምሳሌ አሁን እኔ ክርስቲያን ነኝ። በክርስትና እምነት ውስጥ ብቻ ስንት ሃይማኖት ነው ያለው? ማአት አይነት ሃይማኖቶች አሉ፣ isn't it? So እንደዚህ ብለህ ጠይቅ፣ why is there፣ ተው ክርስትናውና ሃይማኖት ላይ ስመጣ፣ why is there so many God ግን አንድ ሴጣን ነው ያለው? So ኦርቶዶክስ ጋር ስትሄድ አለ እግዚአብሔር፣ ጴንጤ ጋር ስትሄድ አለ እግዚአብሔር፣ ካቶሊክ ጋር ልክ እንደዛ፣ በፈጣሪ ደግሞ ከሄድ አላህ ጋር ማነው ሙስሊሞች ጋር ስትሄድ አላህ አለ።
ቡዲዝም ጋር አለ። Like ብዙ አምላኮችን millions አሉ። But everybody ሴጣናቸው ግን አንድ ነው። ለኦርቶዶክስ ሴጣኑ አንድ ነው፣ ለጴንጤ ሴጣኑ አንድ ነው። So why is that? ለምን ይመስላል? Is because አብዛኛው ሰው መጽሐፍ ቅዱስንም በለው የሚያነባውን ቅዱስ መጽሐፍ በራሱ interpretation ነው የሚፈታው። So የሆነ ነገር ያነብና ይሄ ነገር አልገባኝም፣ ስለዚህ ልተው ከማለት ይልቅ እንደዚህ መሰለኝ ብሎ የራሱን interpretation ይሰጣል። So የሆነ ሀሳብ ይነሳል፣ ከዛ ነገር ሌላ ነገር ይጀምራል። ሌላኛውም እንደዚህ እንደዚህ። So personal development ውስጥ ስታስገባ እነዛ ነገሮች check ማድረግ አለብህ። አንደኛ። ሁለተኛ፣ እኔ አንድ ማምንበት ነገር አለ። እሱ ምንድን ነው? ጸሎት ስጸልይ in any case ፈጣሪን ስለ ምድራዊ ነገር ጠይቄው አላቅም። በፊትም አድርጌው አላቅም፣ ወደፊትም አላደርገውም። ለምን ካልከኝ because ፈጣሪ እጅ እግር ሰጥቶኛል፣ አእምሮ ሰጥቶኛል። መጠቀም የኔ ፋንታ ነው። አንተ ዛሬ ለመለወጥና ላለመለወጥህ ፈጣሪ already ability ዎችን ሰጥቶሃል። ያንን ነገር አምነህ ወደ ስራ መለወጥ it's up to you። ግን personal development እጀምራለሁ ብለህ so እግዚአብሔር ሆይ እዚህ ነገር ላይ አግዘኝ ማለት that's being foolish ለኔ። ስለዚህ ታዲያ ምንድን ነው፣ እንዴት ነው ካልከኝ፣ okay sure፣ personal development ን ስታድግ በዛውም spiritual ነገር ላሳድግ ያለ ነገር ነው። I can understand that እና ግዴታም ነው፣ ምክንያቱም source እሱ ስለሆነ። ግን not like spiritual ላይ ተነስቼ ልደግ አይደለም፣ because እድገት ወደ spiritual ነገር አይደለም እያደገ የሚሄደው አይደለ? Personal development ስንል physical ነገርክ ነው የሚያድገው። Meaning እዚህ ምድር ላይ ስትኖር ገንዘብ ያስፈልጋል፣ ማደግ አለብህ፣ ግዴታ ነው። ሰውነትን መጠበቅ አለብህ፣ ግዴታ ነው። አስተሳሰብን መጠበቅ አለብህ፣ ግዴታ ነው። So each and everything develop ማድረግ እፈልጋለሁ ሲል physical ነገር ነው እያወራን ያለ ነው። But when it comes to spiritual ከዚህ completely የተለየ ነገር ነው። አንደኛ ከማወቅ ነው የሚጀምረው።
ምን
ማወቅ ግን ስንል ፈጣሪ መጀመሪያ ማወቅ አለብህ። Who is he? It's not like እገሌ ፓስተር እንትን ላይ ቆሞ ስለለፈለፈለ አይደለም። That's being stupid አሁን። ምክንያቱም እኔ እዚህ ጋር ቆሜ እግዚአብሔር እኮ እንደዛ ነው፣ እግዚአብሔር እኮ እንደዛ ነው ብለህ እውነት ነው ኢዲዲያ ብለህ መቀበሉ እሺ sure፣ ግን ገለጥ ደግሞ ስታደርገው ኢዲዲ የተናገረችው እግዚአብሔርና መጽሐፍ ቅዱስ ላይ ያለው እግዚአብሔር ተመሳሳይ ነው? አሁን የዚህ ጊዜ you have to check። ለምን ካልን again ያው እኔ ክርስቲያን ስለሆንኩኝ ልጥቀስ። So ዮሐንስ ምዕራፍ 1 ቁጥር 1 ላይ ምን ይላል? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ቃልም እግዚአብሔር ነበረ። So ቃሉ ማወቅ ከቻልክ እግዚአብሔርን አወቅከው። Then ቃሉ ግን ምንድን ነው የሚለው ነው። አብዛኛውን ጊዜ መጽሐፍ ቅዱስ ሰው ሲያነብ እንዴት አድርጎን interpret የሚያደርገው መሰለ? መልካም መልካሙ ለአንተ ነው፣ ክፉ ክፉ ለገሌ ነው። ፕሮቴስታንት ውስጥም በለው ምን ውስጥም አብዛኛው የለመደው mindset ነው። Church ውስጥ ሄደ፣ ቤተ ክርስቲያን ውስጥ ሄደ፣ እስቲ ማን ነው እባካችሁ ንስሐ እንግባ፣ መመለስ አለብን፣ እግዚአብሔር ቃሉ ላይ ምን ይላል የሚለው ነገር ማን ገልጦ እስቲ ማን ይናገራል? Nobody። 'Cause everybody ያንን ጫጫታ ስለሚፈልግ። That's why ሰው በነገራችን ላይ ክፉ ነው። ክፉ ነው ስል ምንድን ነው? እውነትን መስማት አይፈልግም። ሰው መስማት የሚፈልገው ነው መስማት የሚፈልገው። ቤተ ክርስቲያን ሲሄድ መስማት የሚፈልገው ነገር አለ። ዛሬ ቤተ ክርስቲያን ላይ መሪ ተነስቶ ህዝቤ ሆይ ባካችሁ እንመለስ ቢል depress ሊያደርገኝ ነው ነው ብሎ የሚወጣው። ምክንያቱም of course who wants to hear it? And then ኢሳያስ ምዕራፍ 29 ቁጥር ከ9 እስከ 13 ያለውን ሄደ ደግሞ ስታነብ በጣም በጣም የምወደው ጥቅስ አለ እዚህ ላይ። ምን ይላል እግዚአብሔር? ህዝቤ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው። የሚያመልከኝም ሰው ባስተማረው ሰው ሰራሽ ትምህርት ነው ይላል። ይሄ like በደንብ በደንብ አድርገን ሊገባን ይገባል። እግዚአብሔር እየተናገረ ያለው ህዝቤ ነው እያለ ያለው፣ ከንፈሩ በጣም ያከብረኛል። And that's why oh እገሌ እኮ ክርስቲያን ነው፣ እገሌ እኮ እንደዚያ ነው። Of course, but that doesn't mean ያ ሰው እግዚአብሔርን በእውነት ያውቀዋል ማለት ግን አይደለም። And that's why እግዚአብሔር ሲናገርም ህዝቤ እኔን የሚያመልከኝ ሰው ባስተማረው ሰው ሰራሽ ነው። So that's why እኒህ ሁሉ እግዚአብሔር ያለው but only አንድ ሴጣን አለው። ሆሴ ምዕራፍ 4ም ሆሴ ምዕራፍ 6ም ስትሄድ ህዝቤ እውቀት ከማጣት የተነሳ ጠፍቷል ይላል። እውቀት ከማጣት የተነሳ ጠፍቷል። That's why ያልኩክ መጽሐፍ ቅዱስን የምርም ገልጠህ ብታነበው የእግዚአብሔር ልብ ታያለህ። የእግዚአብሔር ልብ ግን ምንድን ነው የሚለው ካልን ህዝቤ እየጠፋክ ነው፣ ህዝቤ ተመለስ። ቤተ ክርስቲያን ስለሄድክ ዛሬ ጸድቃል ማለት አይደለም። It's not the case። Point ኡ ምንድን ነው? እውነትም እግዚአብሔርን ማወቅ። ምክንያቱም ካላወቅ መለወጥ የሚባል ነገር የለም። And ሌላም በጣም ወደው ሌላ story አለ እዛው ላይ የተናገረው ኢየሱስ ሉቃስ ምዕራፍ 10 ላይ ማርያምና ማርታ የሚባሉ ሰዎች አሉ። ወደ እነሱ ቤት ከደቀ መዛሙርቱ ጋር ሆኖ ሲገባ ማርታ ምን አደረገች? ወደ ኩሽና ገባች ለእግዚአብሔር ለክርስቶስ እንትን ልትለት። ከዛ በኋላ ስታያት እህቷ ማርያም ክርስቶስ እግር ስር ቁጭ ብላ የሚያወራውን ነገር የሚያስተምረውን ነገር ትሰማ ነበር። ከዛ ተቆጣችና ጌታ ሆይ፣ እኔ ለአንተ ገብቼ እንደዛ ሳደርግልህ ግድ አይልህም? ተቆጣት እንጂ ስትለው ኢየሱስ ምን አላት? ማርታ ማርታ ማርታ፣ በብዙ ትጨነቂያለሽ፣ በብዙ ታስቢያለሽ፣ የሚያስፈልገው ግን አንድ ነገር ነው። እሱንም ማርያም መርጣለች፣ ከእሷም አይወሰድባትም ማለት ነው። ይህ ነገር እስቲ አንዴ መለስ ብለን እንየው። So በእውነት ቤት እንግዳ ሲመጣ እስቲ ማን ነው ዛሬ እኮ ብለህ እግር ስር ቁጭ ብለህ የምታዳምጠው? Actually ማርታ ያደረገችው ነገር ትክክል ነው። But the thing is ምንድን ነው? የእኔ point of view አለ፣ የእግዚአብሔር point of view አለ። የእኔ point of view እንግዳ ሲመጣ ማስተናገድ is right። ግን ኢየሱስ ምን አለ? No፣ ብዙ በጣም ለፋሽ፣ የሚያስፈልገው አንድ ነገር ነው፣ እሷ ግን መረጠችው ሲል ምንድን ነው እሷ ግን የመረጠችው? At that moment መሲሁ ቤታቸው ነው፣ ትልቁ እነሱ ቤት ነው። ስለዚህ ምንም መንኮሻኮሽ አያስፈልግም፣ ቃልን መስማት ነው። ምክንያቱም የሰማ ሰው ያውቃል፣ ያወቀ ሰው ያምናል። ለዛም እኮ ነው ሮሜ ላይ ሲናገር የእግዚአብሔር የክርስቶስን ስም የሚጠራ ሁሉ ይድናል ይልና ግን explain ያደርገዋል። ያልሰሙትን ግን እንዴት ብሎ ይጠሩታል ይላል። ከዛ የሆነ ሰው ደግሞ ሄዶ ያልነገራቸውን እንዴት ይሰሙታል? የሆነ ሰውስ እንዲሰብክ ካልተላከ ማን ያዳምጠዋል? ከዛስ ላኪውስ እያለ እንደዛ ወደታች ይወርዳል። እና ለዚህም ነው የምስራችን ይዞ የመጡት እግሮች ምንኛ የተባረኩ ናቸው ተብሎ የተጻፈው ብሎ ይናገራል። So ይህን ነገር ስታየው በጠቅላላ ምንድን ነው? Each and everything እግዚአብሔርን ከማወቅ ጋር ይያያዛል። የማናውቀውን አምላክ ነው እያመለክን ያለ ነው። Lastly ጠቅለል ላድርግልህ ይሄንን point።
ቆይ፣ ከመጠቅለልሽ በፊት አሁን ክርስቶስ ቢመጣ ትቀበያለሽ ወይ ሰቂዋለሽ?
በጣም አሪፍ ጥያቄ፣ በጣም አሪፍ ጥያቄ። የምሬን ነው። So እንደዚህ አድርገመ ነው ምኑን አይቼ ይቀበለዋለሁ? Or better yet እኔ እናንተ የዛሬ 2000 ዓመት እንሂድ። Yeah፣ ክርስቶስ እየሰበከ ነው መንገድ ላይ። እንደምናውቀው እንግዲህ ቃሉ እንደሚለው ደም ግባት የለውም ይላል። በቃ የሆነ የ30 ዓመት ወጣት ልብሱ እንኳን Exactly።
በተለያየ አይነት እንትን ነው የመጣው።
እና በቃ እንትን እያለ በእኔ ያመነ እያለ ነው የሚናገረው። የዘላለም ሕይወት አለው። ምን አይነት ደፋር ነህ? እኛ የምናውቀው እግዚአብሔርን ነው። እንዴት ነው በእኔ ካላመናችሁ እና በእኔ ካልሆነ እንትናን አታውቁት የምትሉ? So the thing is ግን ምንድን ነው? Here's the thing፣ በጣም ወደው ሌላ ጥቅስ አለ። So ክርስቶስ መጀመሪያ የመጣው ለአይሁዶች ነው አደለ? ያንን ቃል ይዞ መጣ። ለዛ ነው በነቢይ በገዛ ሀገሩ አይከበርም ተብሎ የተጻፈው። So አሁን ያንን ቃል ይዞላቸው ሲመጣ ግን ስንቱ አመኑበት ነው? Nobody አላመነበትም። ለምን? በእግዚአብሔር የተመረጡ ሰዎች በክርስቶስ አላመኑ? Because ቃሉን ስለማያውቁ ነው። ታዲያ የምን ቃል ነው? Well፣ ትንቢቱ ላይ ምን ይላል? መሲህ ሲወለድ ነፃ ያወጣቸዋል የሚል ቃል ለምሳሌ አሁን ነበር። So that's why ፈሪሳውያን፣ ሰዱቃውያን፣ ቀነናውያን፣ ገዳማውያን የሚባሉ የሃይማኖት መሪዎች፣ በእግዚአብሔር የሚያምኑ፣ ሁል ጊዜ በምኩራባቸው ጥቅስን የሚያነቡ ሰዎች ይፈታተኑትና even እነሱ ናቸው የገደሉት። ግን እንዴት ያ ሁሉ ዓመት ሲማሩ የነበሩ ሰዎች ገደሉት ስትል because የእነሱ ትንቢታቸውንና ፍጻሜያቸውን ስናይ ማመን አይፈልጉም። አንደኛ የመሲሁ ልጅ ማነው? መሲህ ሲመጣ ንጉስ ነው አደለ? የእግዚአብሔር እንትን ነው የሚል አለ። So እነሱ ምንድን ነው የጠበቁት? በ palace ውስጥ እንዲወለድ። እሱ ግን የተወለደ በበረት ተወለደ። So expectation ኣቸውና reality ው አይገናኝም ነበር። ግን ማን ሰጣቸው ያንን expectation ነው የምለው። ከዚ ቃሉ ይላል፣ yes ይላል፣ definitely ይላል፣ ትንቢቱ ይላል። ለዚህም ነው ማቴዎስ እንዳለ ሲናገር ይህ ይፈጸም ዘንድ እንዲህ ሆነ፣ ይህ ይፈጸም ዘንድ እንዲህ ሆነ ሲል ትንቢት ብሉይ ኪዳን ላይ ታገኘዋለህ ያንን ትንቢት። ግን አሁን እዚህ እኔ እናንተ እዚህ ዓመት ላይ ሆነን እኮ ቀላል ነው ለማመን፣ ተገልጾልናላ። እነ ሐዋርያቶች ምናምን በትንሹ።
ቀላል ነው። ምክንያቱም ሁሉም ሰው busy ነው። ሁላችንም busy ነን።
በምን?
ይዲዲያ ይሄው notebook ኳን በማዘጋጀት busy ነች። እኔ ፖድካስት በመስራት busy ነኝ። አሁን ቢመጣ እንዴት ነው የምንቀበለው? እንዲሁም ይበልጥ ዘቅዝቀን አንሰቅለው።
Definitely ይላልም ቃሉም ደግሞ በሚያሳዝን ሁኔታ መልሰው እንደሚወጉት ይናገራል። እንደዚህ ብሎ አስበው፣ ሉቃስ ምዕራፍ 17 ላይ የሰው ልጅ ዳግም ምጽአት እንደዚህ ይሆናል አለና በሚያስረዳበት ሰዓት ላይ እንደ ሎጥና እንደ ኖህ ዘመን ይሆናል አለ። ምን happen አደረገ እንደ ሎጥና እንደ ኖህ ዘመን ላይ? እዛው ላይ ሲናገር ህዝብ ይበላል፣ ይጠጣል፣ ያገባል፣ ይጋባል እያለ ሰው በጣም በብዙ ነገር busy እንደሆነ ይናገራል። 100% true። So ግን ምንድን ነው ማየት ያለብን እዚህ ጋር ካልን ሎጥና ኖህ ጊዜ ላይ ምን ሆነ? ምክንያቱም እንደ ኖህና እንደ ሎጥ ዘመን ይሆናል ካለ then history ን check አድርግ። እዛ ቦታ ላይ ሎጥ time ላይ ምን happen አደረገ? Sunny በሆነበት time ላይ ምን ይል ነበር? ይዘንባል፣ እባካችሁ ኑ ግቡ ሲል ይህ ሰካራም ሰውዬ ይሉት ነበር። Isn't it? So በመጨረሻም ሰዓት ላይ ልክ እንደዚሁ ማስጠንቀቂያ ይኖራል። ለዚህም ነው ማቴዎስ 24 ላይ ሲናገር እግዚአብሔር በመለከት መላእክትን ይልካል ሲል መለከት ምንድን ነው የሚያደርገው?
Obviously announce ይደረጋል፣ please ተሰብሰቡ፣ please ተሰብሰቡ። ለዛም ነው ስለ ማጭድ ምናምን ነገር ስለ ስንዴም ሲናገር የመከር ጊዜ ይሰበሰባሉ ያለው። So ግን በኖህ ዘመን እኮ ተሰብሰቡ ነበር message ኡ። ግን ሰው ምን ነበር ካልን በራሱ ነገር busy ነው። አንድ ነገር ግን እንድታስብ የምፈልገው ነገር እዚህ ጋር ምንድን ነው መሰለ፣ it doesn't mean ሰው ግን በእግዚአብሔር አያምንም ማለት አይደለም። It's just that ጊዜውን ለእግዚአብሔር አይሰጥም፣ አይሰማም ማስጠንቀቂያ። Everybody's busy በራሱ ነገር።
አይሰማም።
Exactly. So ኖህ time ላይ ዝናብ ጠብ ጠብ ማለት ሲጀምር፣ ያው አልተጻፈም ግን እኔና እናንተ እንበልና ጠብ ጠብ ማለት ሲጀምር ኦ ዝናብ መጣ ብሎ አዳማዊ ወዴት ይሄዳል? ወደ የቤቱ። ከዛ ግን ረገጠው። ሲያዩት አያቆምም፣ ሲያዩት አያቆምም። ከዛ ምን ትዝ የሚላቸው ይመስላል? አሀ ያ እብድ ሰውዬ ስንለው የነበረው ሰውዬ የምሩን ነበር እንዴ? ከዛስ ጉልበታቸው ጋር ሲመጣ፣ ከፍ እያለ ወገባቸው ጋር ሲመጣ ውሃው፣ የዚህን ጊዜ ሁሉም ሰው አረ ነው ጠብቀን please የትም እንዳትሄድ። But የዛን ጊዜ ሰዓቱ አልቋል፣ በሩ ተዘግቷል፣ መክፈት አይችልም። Do you think everybody like እባክህ ኖህ ክፈትልን፣ አረ መሞታችን ነው ያላሉት ይመስላል? Definitely ይሉታል። ግን time ኡ አልቋል፣ በሩ ተዘግቷል። Because they were busy with what? With their own thing። በራሳቸው ነገር መስማት አይፈልጉም። ለዛም ነው እግዚአብሔር ሲናገር ብሉይ ኪዳን ላይም የህዝቤ አንገት ደንድኗል፣ ግንባራቸውም ከብር እንደተሰራ ነው ይላል። አይገባቸውም፣ አይሰሙም። That's the issue with everyone አሁን ላይ። ግን everything even ዳግም ምጽአቱ ምንም በለው ተጽፏል። እውነት እግዚአብሔርን ማወቅ ጥሩ ነው። Development ላይም ስናወራ of course እነዚህ ነገሮች ያሉ ነገሮች ናቸው። So አብዛኛው ሰው ግን የማያውቀውን አምላክ ነው የሚያመልከው። I'm sorry to say this.
ስለዚህ የትኛውም ሰው ፈጣሪውን ፈልጎ የማግኘት ኃላፊነትም ግዴታም አለበት።
ግዴታ አለበት።
Wow!
Preach ትላለህ።
የሚገርም ነው። የአንቺ spiritual life ምን ይመስላል?
በጣም serious ነኝ spiritual life ላይ ሲመጣ። ለ5 ዓመት አስተምሬያለሁ Bible study ከዘፍጥረት እስከ ራዕይ። Yeah, እና very very serious about it.
አሁን ፈጣሪን ግለጭው ብልሽ እንዴት ነው የምትገልጭው?
እግዚአብሔር መሀሪ ነው obviously እንደምናውቀው፣ በዛውም ልክ ደግሞ በጣም ኃይለኛ አምላክ ነው፣ አስፈሪም አምላክ ነው። ፈጣሪን አብዛኛው ሰው ሲያውቀው እግዚአብሔር ፍቅር ነው፣ እግዚአብሔር መሪ ነው፣ እግዚአብሔር እንደዚህ ነው፣ ለእኔ በፍጹም እንደዚህ እንዲሆን አያደርግብኝም ይላል። Are you sure? History ግን እንደዛ አይልም። ሁልጊዜ እግዚአብሔር ተመለስ ተመለስ፣ ማትመለስ ከሆነ ይህን አደርግብሃለሁ። እሱ ጋር ምንም እንዲህ እንዲህ የሚባል ነገር የለም። That's why ራእይ ምዕራፍ 3 ቁጥር 15 ላይ ሄደህ ስታነበው እንደዚህ የሚል ቃል አለ። ወይ ሞቃት አይደለህ ወይ በራድ አይደለህ፣ ለብ ያልክ ስለሆነ ካፌ ልተፋ ነው ይላል። እግዚአብሔር ጋር ቀልድ የለም to be honest. So I wish አሁንም like everything is sunshine and rainbows፣ እግዚአብሔር እኮ እንደዚህ ነው ብል፣ but no፣ እግዚአብሔር የ serious አምላክ ነው። ስለዚህ either like እንዴት ነው እሱን ለማወቅ ሞቅ ያለ ሁን፣ እንዴት ነው በደንብ ሞቃት አሁን፣ ካልሆነም ደግሞ እንደዛ ነው፣ ወይ ሞቅ ሁን ወይ ቀዝቃዛ ሲል ቀዝቃዛ ሙት ከሆንክ ደግሞ ሙቱን፣ የምሬን ነው። ከሞት እስከ መጨረሻው ይቅርብ፣ አትመነው።
መጨረሻውን።
Don't be like no። ለዚህም እኮ ነው ሲመጣ ኢየሱስ እኔ የሚከተለኝ እንደዚህ ያድርግ እንደዚህ ያድርግ ሲል እንዲህ ከባድ ነገር እኮ ነው። ለምሳሌ አንዱን ልንገርህ። ኢየሱስ መጣና ምን አላቸው? ከኔ በላይ ወላጁን፣ እናቱን፣ ሚስቱን የሚወድ የእኔ ሊሆን አይገባም አለ። ይሄ የፍቅር speech ነው ወይስ የ hate speech ነው? Hate speech ነው በቀላሉ እንዴ። Because እኛ ስናውቀው እኮ እንላለን እንዲህ እግዚአብሔር እኮ የፍቅር አምላክ ነው፣ እንዴት እንደዚህ ትላለህ አንተ? የእግዚአብሔር ልጅ ከሆንክ እንዴት ከኔ በላይ እንትናችሁን አትውደዱ ትላለህ? ቀላል ነው ለመናገር አይደለ? But እየተናገረ ያለው ነገር ግልጽ ነው። ምክንያቱም at that moment ላይ ከእሱ ጋር አብረ ስራ ለመውጣት እና ለመስራት ምንም እንቅፋት አያስፈልግም። Please ሁሉ ነገር ተውና ተከተሉኝ ነው እያለ ያለው። And then ነፍሱን ሊያድን የሚሰራ ሰው ያጠፋታል። That's በቃ እሱ ብቻ ነው። የራሱን ነገር እንትን ለማለት የሚሄድ ሰው ያጠፋታል። ገንዘብ ምናምን ምናምን ስትል guess what፣ አንድ ቀን ትደክማለህ። ለዚህም ነው በጉብዝና ወራት እግዚአብሔር አስብ ተብሎ የተጻፈው። ካረጀክ በኋላ ወደ ጌታ የሚባል ነገር የለም። የዛኔ ነበር ሲጀመር።
እዛው
Exactly። ምክንያቱም ትንቢት ላይ ሲናገር ምን ይላል? እግዚአብሔር አንተ በእውነት ለእግዚአብሔር ሙሉ ለሙሉ የምትገዛ ከሆነና እንደ ቃሉ የምትንቀሳቀስ ከሆነ በአንተ የተነሳ ሰባት ትውልድን እባርካለሁ ይላል። At the same time አንተ ኃጢአተኛ ብትሆንስ በአንተ የተነሳ ሰባት ትውልድን እረግማለሁ ይላል። ይሄ እኮ ነው እግዚአብሔር። Yes፣ ጥሩ side እንዳለው ደግሞ please ያኛውን side ደግሞ please ፍሩት because አብዛኛው ሰው by the way, do you think ሴጣንን የሚፈራ ይመስላል ወይንስ እግዚአብሔርን? በተለይ አሁን ባለው ሃይማኖት እንትን።
ሰይጣን።
Exactly። ግን ሊፈራ የሚገባው የነበረው ማን ነበር? Because ምን አለ እሱ? ሰይጣን ቢያጠፋ ይህ ስጋህን ነው፣ ግን ነፍስንም ወደ ሲኦል የመጣል ኃይል ያለውን እሱን ፍሩት ይላል። ማንም ሰው እግዚአብሔርን አይፈራም። አሁን ላይ ሴጣንን ነው የሚፈራው። ያ ነው የእምነት ህይወቱ።
የምር የሚፈራ አምላክ ነው እግዚአብሔር?
Yes። ለምን መሰለ?
Why?
የተናገረውን የሚፈጽም አምላክ ስለሆነ። የተናገረውን ይፈጽማል ደግሞ ስልክ ትንቢቱን ሄደ ብናየው ወይም ደግሞ ቃልን በደንብ አድርገህ ብታውቅ እንደዚህ ነገር ይሆናል ካለ ወለም ዘለም የለም፣ ይሆናል። So it's up to you። ለዛ ነው አስፈሪ የሚሆነው። ጠብ አይልም። ሴጣን እስካለን የተናገረውን አይፈጽምም፣ ውሸታም ነዋ። ለምን ትፈራዋለህ?
So እስኪ አስረጅን፣ ምንድን ነው?
ይሄ እንግዲህ እጄ ላይ የምትመለከቱት Day One yearly planner ነው።
ምንድን ነው ያለው?
Almost 2 ዓመት procrastinate አድርጌ finally በዚህ ዓመት release ያደረኩት notebook ኤ ነው። ይሄ ፕላን ለማድረግ በተለይ እቅድ አብዛኞቻችን እንደነገርኩ ውስጥ ማውጣት አይከብደን፣ እናወጣለን። ግን እቅድን ማሳካት ላይ ሲመጣ አብዛኞቻችን በቃ እንትኑ ያልገባን እሱ ላይ ነው። ይሄ planner ምንድን ነው የሚያግዝህ? በመጀመሪያ እቅዶችን እንድታወጣ ያደርግሃል። ከዛ follow up እንድታደርግ የሚያደርግ planner ነው አንድ እሱ። ሁለተኛ ደግሞ ይሄ planner እኔ ነኝ ያዘጋጀሁት። So everything እኔ ስለሆንኩኝ ዲዛይን ያደረግኩት፣ እኔ already የተጠቀምኩበትና ያለፍኩበት ነገር ነው። So በጣም እንዴ ነው ከሰዎች ጋር አብሮ የሚሄድ ነገር ነው። Customize መደረግ የሚችል ነገር ነው ምናምን ነው። Yeah፣ የአመቱን በጀት አልኩኝ፣ የጉራጌ ነገር፣ የአመቱን ፕላን የምታደርግበት planner ናት።
ለምንድን ነው አንድ ሰው ይህንን መግዛት ያለበት ወይንም መጠቀም ያለበት?
ይህንን መግዛት ያለበት ለምንድን ነው ካልከኝ፣ እንደነገርኩ እኛ ህይወታችን በ chaos የተሞላ ነው እና ትንሽዬ step ብቻ በማድረግ ደግሞ ምን ያህል ህይወታችን እንደሚለወጥ ብዙዎቻችን አናውቅም። ለምሳሌ አሁን ገንዘብ ላይ በጣም ብዙ ሰው የሚቸገረው ነገር ምንድን ነው? ገንዘብ በቃ ሲይዘው ከኪሴ ምልጭ ብሎ ይወጣል ይላል። እንዴት አድርጌ እንደምቆጣጠረው አላውቅም ይላል። It's because መጀመሪያ ፕላን ስላላደረግክ ነው። ገንዘብ ላይ ሲመጣ ያው ጉራጌ ነኝ፣ ስለዚህ ትንሽ ልበላችሁ People.
My ጉራጌ people.
So ምንድን ነው መሰለ፣ ገንዘብ ሲመጣ አሁን ለምሳሌ አንተ ልጠይቅህ እስኪ። ገንዘብን ፕላን ታደርጋለህ? በጀት ምናምን ነገር?
ገንዘቡን ሳይሆን የማደርገው የማደርጋቸውን ነገሮች እነሱም ፕላን አደርጋለሁ።
በገንዘቡ የምትጠቀማቸው ነገሮች obviously tool ነው ገንዘብ እንትን ስለሆነ make sense። So planning ላይ ሲመጣ እኔ አሁን ለምሳሌ ገንዘብ ሲቀበሉ ይሄን ለእንትን ይወጣል፣ ይሄ ለእንትን ይወጣል የሚባል ነገር አለ። የእኔ ትንሽ extreme ይሄዳል። ከዛ እሱ ምንድነው እጄ ላይ ገና ሳይገባ ፕላን ተደርጎ ያልቃል።
እኔ ጋርም actually እንደዛ ነው። ገንዘቡ ሳይመጣ ፕላን አድርጌ ጨርስና ለዛ የሚያስፈልገውን ገንዘብ ደግሞ አመጣለሁ።
ትክክል። እኔም እንደዛ ነው የማደርገው። So እነዚህ ጥቃቅን step ኦችን ገና ከመሆኑ በፊት ትንሽዬ ነገር ማድረግ በጣም በኋላ ላይ ተደማምሮ ትልቅ ነገር እንድናመጣ ያደርጋል። So ይሄንን planner ማንም ሰው ቢገዛ ለምንም ደግሞ መግዛት አለበት ካልኩኝ፣ እንዳልኩትኝ እቅድ በምታወጣበት ሰዓት አሁን ለምሳሌ guided ነው። So የመጀመሪያ ወር ላይ እቅድን ትጽፋለህ። So እቅድን ስትጽፍ በጣም ሁልጊዜ የምነግረው ነገር ምንድን ነው? Deadline አስቀምጡለት ነው። So በየወሩ እዚህ ጋር የሚያደርገው እሱን ነው ማለት ነው። እዚህ ጋር deadline አስቀምጠው ለምሳሌ በዚህ ቀን የሆነ ነገር አደርጋለሁ፣ እንደዛ አደርጋለሁ። እና ይህንን ደግሞ የውጭ ሀገር calendar የለመዱ ሰዎችም አንዳንዴ ስለሚገዙኝ ሳምንቱን አምስት አደርገዋለሁ so that ለእነሱም flexible እንዲሆንላቸው። ከዛ ግን ምንድነው point ኡ? አሁን በዚህ ወር ላይ እነዚህ ነገሮች አደርጋለሁ ብሎ እቅድ ካወጡ በኋላ ቀጣዩ የሚሆነው ምንድን ነው? እሺ አሁን ደግሞ እንደነ challenge አይነት ነገር አለ አደለ? So ይሄ ሁሉ ነገር እዚህ ላይ ጻፍኩኝ ማለት እንዳላሳካዋለሁ ማለት አይደለም። ምክንያቱም አንዳንዴ again ሰዎች ነን፣ እንትን ሊል ይችላል። So ምን አደረግኩ እዚህ ላይ? ግዴታ ግን ማድረግ ያለብህ በህይወት እስካለ ድረስ፣ ከሞት make sense፣ ያው excuse አለ።
ሟቾችን አይመለከትም።
Excuse አለ እቅድን ያላሳካበት። ግን ግዴታ ግዴታ ማሳካት ያለብን ነገር ካለ እዚህ ላይ ይጽፎታል። ከዛ በኋላ የወሩ።
የሳምንት ነው የወር? የሳምንት?
ይሄ የወሩ ነው። አዎ። ከዛ በኋላ ደግሞ አዲስ habit አለ። አዲስ ልምድ መልመድ የሚፈልጉ ከሆነ አሁን ለምሳሌ እኔ በዚህ ወር split መልመድ እፈልጋለሁ እና yeah፣ ያው habit እንኳን ሳትለው ግን እንደ challenge ያስኳታለች። እዚህ ላይ የምንጽፋቸው ናት። ከዛ በኋላ ስለ ገንዘብ to buy። So to buy ያልኩት actually mainly በዚህ ወር የሆነ ማድረግ የምትፈልገው ነገር ካለና ያ ነገር ደግሞ ገንዘብ የሚጠይቅ ከሆነ ቀድመህ ለዛ ነገር በጀት የምታደርግበት ነው። ለዚህ ይሄንን ያህል። ከዛ lastly እዚህ ጋር የ book shelf አለች። እዚህ ላይ የምናደርጋለን በዚህ ወር ማንበብ ያለብን መጽሐፍ ካለ ርዕሱን በዚህ በጎን አድርገን እንጽፍና አንብበን ስንጨርስ ቀለም እንቀባዋለን። So color book ም ይሆናል ማለት ነው። And then lastly ወደንም ጠላንም ስለ ራሳችን መቀየር ያለብን ነገር አለ። ኃይለኛ successful የምትላቸውም ሰዎች still አላቸው። ስለዚህ እዚህ ላይ የምጽፈው ምንድን ነው? እስቲ ስለ ራሴ ይሄን ነገር ልቀይር፣ ይሄን ነገሬን አልወደውም፣ ዝም ብዬ ስልኬ ላይ መጣዴን አልወደድኩትም። ስለዚህ እዚህ ላይ እንደ note ነገር አድርገህ ትጽፋታለህ ማለት ነው። Then አሁን ከተጻፈ በኋላ ምን ይቀጥላል? ይሄ ፕላንህን እንዴት አድርገህ ነው በየሳምንቱ execute ማድረግ ያለብህ የሚለውን ሲመጣ እዚህ ጋር አሁን weekly ይመጣል ማለት ነው። So በየሳምንቱ ሶስት ሶስት task ነው ያደረግኩት። ያው ጀማሪዎች ካሉ ብዙ አድርገህ complicate አታድርገው። So ግዴታ መደረግ ያለብን ነገር ካለ እዚህ ጋር ትጽፋቸዋለህ። ከዛ ግን የዚህ ሳምንት ፕላንህን እቅድን ከጻፍክ በኋላ አሁን of course እዚህ ጋር ክብ ክቧ ነገር check check ታደርጋቸዋለህ፣ ግዴታ መሳካት ስላለበት። ከዛ ግን የሳምንቱ priority አለክ። ይሄን ነገር ለምንድን ያስገባሁት? አብዛኛው ሰው እኔ ጋር ሲመጣ ይህን release ከማድረጌ በፊት ምን ይላል? "ይዲዲያ፣ እኔ እጄ ላይ ብዙ ነገር አለ፣ ቤተሰብ አለ፣ ስራ አለ፣ ሌላ ስራ አለ፣ ትምህርት አለ፣ እንደዚህ ይላሉ እና Exactly.
ለየትኛው ቅድሚያ ልስጥ?
So prioritize ማድረግ ይሄ ነገር solve ያደርገዋል። So ምንም እንኳን ሳምንቱ ሙሉ አሁን የበዓል ሰሞን ላይ እገሌ ጋ ሄዳለሁ፣ እገሌ ጋ ሄዳለሁ፣ እገሌ ጋ ሄዳለሁ የምትላቸው ነገሮች ካሉ so መጀመሪያ ማን ጋር መሄድ አለብህ? ለማን ነው value የምትሰጠው? So you do that። ከዛ የሳምንቱ reminder አለ። እዚህ ጋር ማድረግ ያለብን ነገር አለ። ግን still ብዙ ጊዜ ይሄንን አንድ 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 ብለህ ልጽፈው ትችላለህ። ግን እኔ ብዙ ጊዜ ይሄን ነገር ላይ ነው focus የማደርገው። So as a reminder ጽፋለሁ። እና የ idea ሰው ስለሆንኩ ደግሞ ብዙ ጊዜም idea ስለሚመጣልኝ next week ምናልባት ማድረግ የፈለግኩት ነገር ካለ እንደ ግዴታ አይጻፍም። እዚህ ጋር ከተጻፈ ግዴታ ነው፣ achieve መደረግ አለበት። ግን maybe ካለ ብለህ እዚህ ጋር ትጽፈዋል።
ሀሳብ።
And then የዛ ሳምንት ላይ reflection time ናት እችኛዋ note ቷ። በዚህ ሳምንት ላይ እንዴት ነበረ? ተሳካ አልተሳካም? እነዛ ነገሮች። And then last ይህንን ሁሉ ካደረግክ በኋላ የአንድ አመት ነው እንደነገርኩ።
ከዛ እየተደገመ ነው እንትን የሚሄደው።
አዎ፣ ራሱ እየተደገመ ይሄዳል። ከዛ lastly tracker አለችን፣ habit tracker ወይም ደግሞ emotion tracker አለች። So እዚህ ላይ ምንድነው የማደርገው መሰለ? እኔ emotion ነው track የማደርገው፣ ምክንያቱም ያው አንዳንድ ጊዜ moody ስለምሆን። So እነዚህ square square ኦቹ ላይ አረንጓዴ ሲሆን I had a good time፣ ቀይ ሲሆን not a good time፣ black እያልኩኝ የራሴ የምመርጣቸው ነገሮች አሉና እዚህ ላይ መጥቼ ቀለም አደርግባቸዋለሁ። So አመቱ ሲያልቅ full የሆነ view አለኝ። በዚህ አመት በጣም moody ነበርኩኝ፣ so let's change that የሚለው። Or ደግሞ habit tracker ም ከሆነ again check check እያደረግ እንደፈለግ አድርገህ እንድትጠቀሙ አድርጌ ነው ያዘጋጀሁት። Or ደግሞ birthday ምናምን ነገር ካለ እንደ normal እንትን ቀኑን ጽፍና ማክበብ። Up to you, go crazy.
እንደፈለጋችሁ።
እንደፈለጋችሁ። ከዛ በኋላ lastly ምን አለው መሰለ፣ እኔ ለምን ይህን ነገር create አረኩት now ይህን explain ሳደርግልህ እኔ ብቻ አይደለሁም planner ያለኝ። እዚህ ሀገር ውስጥ አንድ ሁለት ሰዎች አሉ። ከነዛ ሰዎች ግን ምን ለየት ያደርገኛል? ይሄ planner ሲሰራ ከ experience ኤ ነው። አንደኛው እዚህ ሀገር ላይ planner ማድረግ ብትፈልግ ሁለት አማራጭ አለ። አንደኛ የንግድ ባንክን አጀንዳ መጠቀም፣ ሁለተኛ ደግሞ ወተክ ይሄ plain የሆኑ page ኦችን መግዛት ነው። በጣም ብዙ ናቸው እንደምታውቃቸው። እና እነሱ ላይ አሁን ስጠቀም blank ስለሆነ ምንም guide የሚያደርገኝ የለም ምናምን ነገር doesn't make sense። So የራሴን ነገር create አደርግ ነበረ። Create አድርጌ print አድርጌ ራሴ ጽፋቸው ነበሩ። So ይሄን ነገር ስሰራላቸው የኔን struggle explain አደረግኩላቸው እና እነሱም ደግሞ ቢገዙት ምን ምን ነገሮች እንደሚጠቀሙ አለ። በስተ መጨረሻ እዚህ ጋር QR code አለች። ይሄ planner ከ online community ጋር ነው አንድ ላይ የሚመጣው። Everyone who bought this planner ገዝቶት ዝም አይልም። 'Cause እያንዳንዱ የሚያደርጉት ነገር ካለ፣ እገዛ ካስፈለጋቸው እና additional የምሰጣቸው ደግሞ material ኦች አሉ። ለምሳሌ አሁን እቅዳቸው ቢዝነስ መክፈት ከሆነ ከዛ ጋር የሚያግዛቸው YouTube channel ካለ፣ material ካለ ምናምን እዛ ላይ upload አደርግላቸዋለሁ። ከኔ ጋም session ከፈለጉ እዛ ላይ ማውራቸው እሱ ነው ማለት ነው።
እኛም link ኡን description ላይ እናደርገዋለን። ይህንን planner ከፈለጋችሁ። ምጠይቅኝ ጥያቄ አለ?
ምጠይቅ ጥያቄ፣ I think more ጥያቄ ሳይሆን concern ልበለው። Does that make sense? አሁን ለምሳሌ አብርሽ አለ፣ ሌሎችም ደግሞ ሰዎች አሉ። ባለፈው ለታ ወርክሾፕ ላይ የተገናኘናቸው ሰዎች አሉ እና really really በጣም energy ያችሁ በጣም ደስ የሚል energy ነው። በጣም እኔ ከሰዎች ጋር ከነበረኝ እንትን አንድ pattern adapt ያደረኩት ነገር ምንድን ነው? ሰው እንደዚህ አይቼ ወይ ልጅ እኮ ምናምን አልልም። Energy ህን ነው grab የማደርገው። እና ያንን energy ምን አይነት energy feel አደረግኩ መሰለ? ስለ ገንዘብ ስናወራ now ይሄ እንደ ውርደት ልቁጠረው or something አላውቅም። እና ትዝ ይላል እንደውም የመጀመሪያ ሚሊየን ብርሽን መቼ make አረጋችሁ ብላችሁ በምታወሩበት ሰዓት ጦጣ ነው የሆንኩት እኔ አሁን የዛን ጊዜ። እና like God, like ከነዚህ ሰዎች ጋር መዋል አለብኝ ያልኩት፣ like I must ማለት ገብቷል። Like ብቻህን ስትሆን by the way again limitation ኦችም አሉ። ምክንያቱም again አይምሮዬም limit ያደርገኛል። It's not like እውቀት ሳይኖረኝ ቀርቶ አይደለም፣ ambition ኑ ሳይኖረኝ ቀርቶ አይደለም። ግን ራሴን መሸጥ ላይ ሲመጣ again limitation አለብኝ። I can go የሆነ extent፣ ግን ያን ያህል ደግሞ ደፋርም ነገርም አይደለውም። ምክንያቱም እንዴት ነው እያረጋጋው አይነት መሄድ አይነት ሰው ስለሆንኩኝ። እና እስቲ tell me፣ እንደዚህ አይነት mindset ውስጥ ስትገባ እና እነዚህ ገንዘቦችን ማውጣት ወይም ደግሞ እንደዚህ አይነት ገንዘብ make ማድረግ easy የሆነልክ ከመቼ ጀምሮ ነው?
So ረዥም ጊዜ በደሞዝ ነው የኖርኩትኝና ከሆነ ጊዜ በኋላ የምሰራው ስራ ኮሚሽን መታሰብ ማለት ወደ commission system ገባሁኝ። Social media management ስሰራ፣ digital marketing ስሰራ፣ ይሄ ዲጂታል አለሙ ላይ ስቆይ እነዛን ነገሮች ወደ እንዴት ነው ገንዘብ make ማድረጉን ተለማመድኩትኝ። ነገር ግን አያረካኝም። So አንድ concept አገኘሁኝ፣ doubles game ይባላል። አሁን challenge ጀምረናል። ከቴሌግራም እንትን አለን፣ group አለን እና ቻሌንጁ ምንድን ነው? የዛ ሰዓት ያደረግኩትኝ በአንድ ዓመት 1 ሚሊዮን ብር መስራት ነው። ከምንም ነው የምትጀምሪው፣ ከዜሮ። So የምትጀምሪው ከምንድን ነው? የመጀመሪያውን 1,000 ብር ማግኘት ነው። የመጀመሪያውን 1,000 ብር ተሸክመሽም አምጪው፣ ተበድረሽም አምጪው፣ እንደምንም አድርገሽ ያችን 1,000 ብር አምጫት። ያችን 1,000 ብር ታስቀምጪና so ምን ላይ ነው invest ማድረግ የምፈልገው ይሄን ነገር? Mostly በደንብ የተማርኩት ነገር ስለ ኢንቨስትመንት ነው። ስለዚህ ያቺን 1,000 ብር እኔ personally invest ያደረግኩትኝ ራሴ ላይ ነው። በደንብ በቃ እውቀቴ ላይ invest አደረግኳትኝ። አዲስ ኮርስ ገዛው፣ ያንን ኮርስ ተማርኩኝ። ግን ዋናው idea ውን ልንገርሽ፣ የመጀመሪያዋን 1,000 ብር ስታገኚ ይችን 1,000 ብር ምን ላይ ነው ማዋል የምፈልገው? ለምን የምትለዋ ጥያቄ አለች አይደለ? So ያችን ጥያቄ ትመልሻታለሽ። ለምሳሌ አሁን ይሄ planner አለ። በዚህ በደንብ ላስረዳሽ። ይሄንን planner የጀመርሽበት ምክንያት አለሽ። አንቺም ተጠቅመሽበታል፣ ሰዎች እንዲጠቀሙበትም ትፈልጊያለሽ። በዚህ የ planner ወይንም ጆርናል ወይንም በዚህ አይነት ቢዝነስ ውስጥ in millions መስራት ይቻላል። በወር ሳይሆን በአመት ይቻላል። መጀመሪያ የአመቱን ካለመድሽ ወደ ወር ማምጣት ቀላል ነው የሚሆነው። ስለዚህ የመጀመሪያውን 1,000 ብር እዚህ ላይ ነው invest የምታደርጊው። Product አለሻ አሁን። So ያቺን 1,000 ብር invest ካረግሻት በኋላ ሁለተኛው ወር ላይ ወደ 2,000 ብር መቀየር ነው ራሱ ነው። Double እያደረገ ነው የሚሄደው። የመጀመሪያው ስንት ነው? 1,000 ብር፣ ሁለት፣ አራት፣ ስምንት፣ ከዛ 16፣ 32 እያለ ሰባተኛው ወር ምናምን አካባቢ ላይ 500,000 ትደርሻለሽ።
1,000። 32።
የዛሬ 7 ወር ማለት ነገ ነው።
True፣ ትክክል።
So like ቆም ብለሽ ስታስቢ ከ7 ወር በፊት ምንም አልነበረሽም ምናምን፣ ከ7 ወር በኋላ 500 ምናምን ሺህ አለሽ። 500 ምናምን ሺህ invest የምታደርጊበት product አለሽ እጅሽ ላይ። So ያንቺ mindset ወዴት ይቀየራል? ያንን ገንዘብ ማግኘት ወደሚችል፣ መስራት ወደሚችል፣ challenge ኦችን መጋፈጥ ወደሚችል ማንነት ይቀየራል። So ይሄንን አሁን 2 ዓመት ነው አይደለ ያልሽኝ?
አዎ።
Procrastinate ሲደረግ እዚህኛው challenge ላይ ስትመጪ procrastinate አይደለም የምታደርጊው። Procrastinate እኮ የምታደርጊው ሌሎች ነገሮች ላይ focus በማድረግ ምናምን። So ወደዚህኛው ስንመጣ በቃ እዚህ ላይ ነው focus ሽ የሚሆነው። ያለሽን ነገር እዚህ ላይ ነው invest የምታደርጊው። ስለዚህ 500,000 ላይ ስትደርሺ maybe share መሸጥ ሊሆን ይችላል or share መግዛት ሊሆን ይችላል። ይሄ እንዴት ነው ወደ ከፍ ወዳለው ትሄጃለሽ። የዛ ሰዓት ግን በጣም ነው የሚያስፈራው። ያለሽ እንዳለ ልታጪው ትችላለሽ።
Gamble ነው የሚሆነው።
ምክንያቱም መተሽ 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 የሆነ ሰዓት ላይ እስካሁን hustle ያደረግሽው በዛ መንገድ አይቀጥልም። Like አሁን አምስተኛ ስድስተኛ ዙር ላይ ያልኩሽ አይደለ? የዛ ሰዓት ላይ የምትደርሽው ወደ 250 ምናምን ሺህ ብር ነው። 250 ምናምን double ሲሆን 500 ይገባል። Double ሲሆን 1 ሚሊዮን ይገባል። ስለዚህ 1 ሚሊዮን ላይ ለመግባት ኢንቨስትመንትሽ ከፍ ይላል። ከፍ ሲል ከዚህ ይሄንኛው ልትተዪው ሁላ ትችያለሽ። ሀሳቢ ገብቶሻል? So ከዚያ የመጀመሪያውን 1 ሚሊዮን መስራት ነው ከባዱ እንጂ የመጀመሪያውን ከሰራሽ በኋላ ከዛ በኋላ ያለው ራሱ ይከታተላል። So በዚህ መንገድ ነው፣ doubles game ይባላል። በዚህ መንገድ ነው የሰራሁት። አሁንም የአንድ አመት challenge ጀምረናል።
Join ብታደርጊ ደስ ይለኛል።
Definitely፣ እንደ በጣም ግድ ነው፣ ግድ ነው።
ዋናው ደግሞ አሁን ይሄንን ነገር የፈለግኩበት ዋናው አላማ ምንድን ነው? ተመሳሳይ ሰዎች አንድ ላይ ሲውሉ like ያለው energy አልሽኝ እኮ አይደል? አንቺ ራሱ በቃ energy ይለያል። አዲስ ሀሳብ ይመጣልሻል። አዲስ ሰውን inspire ታደርጊያለሽ። እሱ ብቻ ሳይሆን እንዴት ነው ሚሊዮነር ጓደኛ ይኖርሻል በቀላሉ። You see፣ በቃ እንትን አለኝ ምናምን የሚልሽ ሳይሆን በቃ ሰርቶ ያገኘ ሰው ነው የሚኖር አጠገብሽ። ሰርቶ እንደማግኘት ደግሞ ደስ የሚል ነገር የለም። ተበድረሽ ከምታገኘው በላይ ሰርተሽ የምታገኘው ነው። Personality ሽ ይቀየራል። ዝም ብሎ አይመጣማ። ቀላል ቢሆን ደግሞ ማንም ያሳካዋል። ቀላል ስላልሆነ ነው አንድ ዓመት የሚፈጀው። የመጀመሪያውን አንድ ዓመት ከፈጀሽ በኋላ ግን ሁለተኛውን በ6 ወር ታሳኪዋለሽ። ሶስተኛውን የተለያዩ ቢዝነሶችንም run ማድረግ ትችላለሽ። ግን የመጀመሪያዋን ለመስራት ወደዚህኛው ነገር ስገባ በቃ 100% እንድገባ ያደረገኝ ነገር በጣም ብዙ ትምህርቶችን ነው የተማርኩትኝ። በጣም ብዙ ኮርሶችን ወሰድኩ ምናምን እና የገባኝ ኮርስ አይሰራም፣ እውቀት ነው። Like በቃ አዲስ እውቀት ታገኛለሽ። ያ እውቀት ምንም ነው የሚሆነው። ስለዚህ በእርግጥ መማር አለብሽ። የተማርሽውን ነገር ግን ወዲያው implement ማድረግ አለብሽ። ቅድም ስናወራ እኮ እሱን አይደለ ስነግሪኝ የነበረው? Implement ያልተደረገ ነገር ጥራዝ ነጠቅ።
በቂ በቂ የሆነ explanation ማለት ነው።
በቃ ጥራዝ ነጠቅ ነው። የሆነ ሰው መጥቶ በደንብ ያብራራልሻል፣ ከአንቺ በላይ ሊገልጽልሽ ይችላል። ግን መሬት ላይ ስትሄጂ እንዴ ከእሱ ጋር ነው እንዲያወራሁት ምናምን ትያለሽ።
Skill በተለይ በጣም
በደንብ ከፍ እያለ መሄድ አለበት እና እንትንሽም ደግሞ ከፍ ይላል። አሁን ስለ ኢንቨስትመንት በደንብ እያወቅሽ በሄድሽ ቁጥር ይሄ እንዴት ነው risk በደንብ መውሰድ በጀመርሽ ቁጥር የአንቺም confidence በዛው ልክ ከፍ እያለ ይሄዳል። ውሎሽ ይቀየራል። ቅድም ያልሽ ምን ነበር? CEO ዎችን አያቸው ነበረ፣ ማኔጀሮች ምና ትሆኛለሽ እነሱንና የሆነ ነገር ሲቀየር ይታወቅሻል። Risk ኡን ስትወስጂ የምትወስጂው like ውጤት እንደሚመጣ አምነሹ ነው። ውጤቱ ደግሞ በአንቺ እምነት ልክ ነው የሚመጣው። አሁን እንዴት ነው አንዳንድ ሰው እመነው ይላሉ ምናምን ምናምን፣ yeah እመነው፣ ግን የምታምኚው በተግባር ነው በወሬ አይደለም። So በዚህ በአንድ ዓመት ቆይታችን የምንሰራው ተግባር ላይ በቃ ሄደሽ ትጋፈጫለሽ። ደብዳቤ ማስገባት ያለብሽ ቦታዎች ላይ በቀን ውስጥ 10 20 ኢሜይል መላክ ይኖርብሻል። ያንን ሁላ ነገር እያደረግሽ ስትሄጂ የተግባር ሰው ነው የምትሆኚው። ያ ተግባር ደግሞ next ላይ ውጤት ያመጣል። So የመጀመሪያውን ሚሊየን ካሳካሽ በኋላ next scale ማድረግ ይሆናል ማለት ነው ያለሽን ቢዝነስ። በጣም አድርጌ ነው የማመሰግነው። የሚገርም ቆይታ ነበረን። እንዴት ነበረ? Thank you።